ገበያ ልትሸጭ ስትይ አይ እጥረት ስላለ ዋጋ ቀንስ የሚባል ነገር አይሰራም። እንደዛ ውረድ እንውረድ የሚባል እስክስታ አለ። አሁን እየተፈጸመ ያለው ገበያ ላይ እንደዛ ነው። አንዱ ዋጋ ሲቀንስ ያም ይቀንሳል። ለአንዳንድ ሰው ከግቢ ቤት ወጥቶ የሆነ አፓርትመንት ውስጥ መግባት የሆነ የሞት ሞት የሚመስለው አለ። It's different. Or ደግሞ የሆነ መሀል ከተማ ከሚኖር ወደ ጥግ ሄዶ ሲኖር shocked ም ይሆናል።
Already ሰፊ ነገር ስላለ
Social value ዎቻችን ትልቅ ናቸው። ሰው ያሰበው ሲሳካለትና የሰራው ሲባረክለት ትልቅ success ነው። እና ሰው ሲያቅድ እግዚአብሔር ይስቃል የሚባል ነገር አለ። ሁሌ ምላት እኔ የምትመቸኝ አባባል ሰው ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል፣ አፋር የፈለገ የሆነ ነገር ኮሽ ቢል ሁሉም ወደ አዲስ አበባ የመምጣት tendency አለ። Or ደግሞ whoever ከአዲስ አበባ ውጪ ስኬት የሚኖረው ሰው first የስኬት መለኪያ አዲስ አበባ ላይ ንብረት ማፍራት ወይም move ማድረግ ምናምን አይነት ነገር። Purpose Black ጋር I think የተከሰተው ሽያጭ የተደረገው የቤት ሽያጭ አይደለም። ውሉን አይቸው ነበረ። የአክሲዮን ሽያጭ ነው የተደረገው። ምንድነው ስለ ቤት የምታወሪኝ ታዲያ?
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ጥሪዬን አክብረህ ደግሞ እዚህ በመገኘትህ በጣም ደስ ብሎኛል። Thank you so much።
Same thing፣ እኔም በጣም ነው የማመሰግነው።
እስቲም በመጀመሪያ ራስህን አስተዋውቅልን።
ልዑል ደረጀ እባላለሁ። በ real estate ማማከር ዘርፍ ላይ ተሰማርቼ እየሰራሁ ነው። ላለፉት ካልተሳሳትኩ 8-9 ዓመታት real estate ላይ በተለያየ ፖዚሽኖች ሰራሁኝ። ከትንሹ እስከ ትልቁ ሁሉንም ነገር። Currently አራት ከሚሆኑ real estate ኦች ጋር በ consulting ደረጃ እየሰራሁ እገኛለሁ። ተወልጄ ያደግኩት አዲስ አበባ ነው። ትምህርት elementary፣ high school እዚሁ ነው የጨረስኩት። የመጀመሪያ ዲግሪ መቀሌ ዩኒቨርሲቲ electrical and computer engineering 5 ዓመት በጣም የሚገርም ቆይታ ነበረን። እዛ ጨርሻለሁኝ።
So በመጀመሪያ real estate consultant ስንል ምንድን ነው? ብዙ ሰውም ለማያውቀው አሁን እንደ real estate consultant ስትሰራ ምንድን ነው ለድርጅቶች consult የምታደርገው? እዛ ስርስ ምን ምን ነገር አሉ?
Consultancy ው መምከር፣ like ማማከር ምናምን ብቻ ሳይሆን መመካከር በምትለው ቃል I think በደንብ ይገልጸዋል ብዬ አስባለሁ። ምክንያቱም አንድ ከእኔ ብቻ output የሚመጣ ብቻ አይደለም፣ ከ real estate ኦቹም፣ ከግለሰብም፣ ከድርጅትም ከሁሉም ይመጣል። So ምንድን ነው like ሁሉም ሰው ምክር ይፈልጋል። ሁሉም ድርጅት፣ አሁን ድርጅቶችን እንደ ሰው characteristic ብትሰጫቸው like የሚደሰቱበት ጊዜ አለ፣ የሚያዝኑበት ጊዜ አለ። Like profit and loss ብትዩ እንደ ምሳሌ ያህል፣ so በዚህ መንገድ እንሂድ፣ እንዲህ ባናደርግ፣ እንዲህ ብናደርግ። ለምሳሌ real estate ሲባል ያው ሁላችንም ነው ከግንባታ ጋር ነው ሁል ጊዜ የምናያይዘው። ከግንባታው የዘለለ በጣም ብዙ deep የሆኑ ነገሮችና እዚህም ደረጃ እንዲደርስ like እንዲወድቅም እንዲነሳ የሚያደርጉ factor ኦች አሉ። ፋይናንስ፣ ዲዛይን፣ ንድፍ፣ marketing እና sales ወይም ሽያጭን በተመለከተ ስትራቴጂው፣ material መምረጥ፣ ወረቀት ላይ ያሉ ብዙ ህግ፣ ምክንያቱም ኢትዮጵያ የ real estate የሚባል ህግ ስለሌለ በግንባታ ህግና በንግድ ህግ መካከል ነው የምንተዳደረው። So በዛ መካከል ያሉ ክፍተቶችን እንዴት ነው የምንወጣቸው እያልን እነዚህ ነው በመመካከር የምንሄደው።
ባለፈው ስናወራ mention አድርገልኝ ነበረ። በመጀመሪያ እንደ real estate agent ምናምን ነገር አልጀመርክም ነበር፣ በ engineering።
Electrical and computer engineering ጨረስኩ የመጀመሪያ ዓመት ላይ። አሁንም ብዙ ሰው እንደዚህ real estate ቁጭ ብለን ስናወራ እቺ part ስትመጣ shocked ይሆናል። ወይ either ጠበቃ መስላችኋለሁ፣ ወይ marketing ያጠና ሰው፣ ወይ ሲቪል መሀንዲስ፣ ወይ architect or something። So ከ real estate ጋር ያገናኝ መጀመሪያ ጸሐፊ ሆኜ ገብቼ ነው።
ከ graduation በኋላ ነው ወይስ?
አዎ፣ እንደተመረኩ 6 ወር 8 ወር ምናምን እንደተመረቅንማ ማንሰራው ስራ የለም። Part time ስራ at a time አምስት ስራዎች ሰራ ነበረ። Full time ነበረ፣ part time ነበረ፣ event organize ማድረግ ነበረ። ከጓደኞቻችን ጋር ደግሞ አንድ ጥሩ ቢዝነስ ጀምረን ነበረ። የልጅነት ነገር ሆኖ just ተው ነው እንጂ paper bag manufacture ማድረግ በጣም ቆንጆ፣ talking about 8 years ago ምናምን።
Paper bag ማለት?
Paper bag ይሄ ፕላስቲክን replace የሚያደርግ እና brand እናደርገው ነበረ። Yeah፣ አሁን ጫማ፣ ልብስ ምናምን ቡቲክ ስትገዢ በ brand ምናምን በገመድ ማንጠልጠያ ያላት ድሮ ነበር የጀመረ። Very funny story እሱ ራሱ። እና ከዛ ስራዎች መሀል ነበረ full time ሰራው receptionist፣ front desk ማለት ነው ሆኜ ገባው። በቃ ቀልቃላ ነበርኩኝ ማለት የሆነ idle መሆን በቃ የሚደብረኝ ነገር ነው። So ስራ ወዲህ ወዲያ ምናምን ስል ወደ ሌላ position፣ ወደ ሌላ position እያደግኩ እያደግኩ አንድ ድርጅት ውስጥ 6 አመት ቆየሁኝ።
በ real estate?
Real estate ዘርፉ ላይ፣ አዎ። ወደ ስድስት ሰባት ፖዚሽኖች ነበሩ። ደስ የሚለው ነገር ሁሉም እድገት ናቸው፣ የውድቀት ወይ የቅጣት አይደሉም። Really good። በእነሱ ጊዜያት ውስጥ ነው real estate የሚለውን ነገር ስድስቱንም አመት ሰራው ከማለት ይልቅ እኔ ተማርኩ ማለት ይሻለኛል። Really good። ከዛ ስወጣ ሌላ ድርጅት ውስጥ በስራ አስኪያጅነት position ገባሁ። እሱ አስደነገጠኝ። ምክንያቱም እዛ የቀድሞ ድርጅት ውስጥ በነበርኩ ጊዜ የሆነ ጥፋት ስታጠፊ፣ ድሮ ቢሮ በነበርሽበት ጊዜ አለቃ ነው የምትሆኝ፣ ግን ምን ጊዜም አለቃ አለሽ። ስትሳሳች አለቃ ያርምሻል። የሆነ ክርክር or anything guide የሚያደርግሽ ወይ ከመንገድ ስትስቺ እንትን የሚልሽ አለ። ልክ ኃላፊ ስትሆኝ ግን የሚነግርሽ ሰው የለም። You're the one decision የምታደርጊው አንቺ ነሽ፣ ወይ ደግሞ ፕላን የምታወጪ የምትነድፊ ምናምን አንቺ ነሽ። ለሁሉ ነገር ተጠያቂነት አለ። እሷ ትንሽ ታስደነግጠኝ ነበረ። ግን እሱም 2 አመት ቆየሁበት። ጥሩ ስኬት ጊዜ ነበረ። ከዛ ነው ወደ ማማከሩ የመጣሁት።
በተመረክበት field ላይ ስራ ብታገኝ ኖሮ አሁን ያለህበት መንገድ ትሄድ ነበር ወይ? ወይ real estate consultant ትሆን ነበር ወይ? ምንስ ነበረ ወደ real estate consulting, like ወደ real estate የሳበህ ነገር ወይ በዛ እንድትቀጥል?
አግኝቼ ነበረ፣ ነበረኝ። አምስት ስራዎች ስሰራ አንደኛው በ field ነበረ፣ ከቴክኖሎጂ ጋር የሚያገናኝ፣ ከ innovation ጋር፣ incubation፣ የአዳዲስ ጀማሪ ፕሮጀክቶችን startup ኦች ጋር ለዛው በጣም አሪፍ ነበረ። ግን I think ቀልቤ ወደዚህ ሳበኝ። Even የተሻለ offer ነበረኝ ይህን ሰዓት ላይ። Yeah፣ ግን ይሄኛው ሳበኝ። So እንትን ዩኒቨርሲቲ እያለን extracurricular activity በጣም ጎበዝ ነበርኩ። Volunteerism፣ በጎ ስራዎች፣ በጎ ስራም ባይሆን ነጻ አገልግሎት ራሱ Drop of Water የሚባል ነበር፣ ከርሰ ምድር ውሃ የሚቆፍር፣ አሁን NGO ነው፣ በጣም በተማሪዎች የተቋቋመ። So ተማሪ ሆነን ለገጠር ክልሉ ንጹህ መጠጥ ውሃ ማቅረብ ላይ እንሰራ ነበረ። ብር የለንም፣ ያው ከዚችም ከዛችም ተለቃቅሞ ካፌ ስጋ ስንበላ ወደ ሽሮ ይቀየራል ምናምን፣ የእሱን difference የአንዳንድ ነገር እንሸጣለን ግቢ ውስጥ ምናምን፣ ከዛ ፈንድ ይደረጋል ፕሮጀክቶቹ። ማየት የተሳናቸው አዳሪ ትምህርት ቤት ነበረ ትግራይ ክልል ላይ ብቸኛው በጊዜው። እዛ እየሄድን ሁል ጊዜ እሁድ እሁድ ከልጆቹ ጋር ጊዜ እናሳልፋለን፣ በዓል እናከብራለን። ንጽህና አጠባበቅ ላይ ማየት የተሳናቸው ስለሆኑ ልጆች ናቸው፣ ብዙ ነገር አያውቁም። እሱን guide እናደርግ ነበር። ልብስ ብዙ። ከሱ ውጭ ደም ልገሳ ነበር። Record ይዘን ነበር አንድ ጊዜ በአመት በቀን በቀን 200 ምናምን 300 ምናምን unit መሰብሰብ በጊዜው። አሁን I think 500 600 ነው መሰለኝ፣ በጣም ሰፍቷል። እሱ you name it፣ በቃ anything። እነዚህ gave me an exposure ለውጭው ዓለም፣ so actually ህይወት እንዴት ነው የሚሄደው ምናምን የሚለው። So more of የ technical ሰው አልነበርኩኝም ከዛ ጀምሮ። የኔ field ደግሞ more technical ነው፣ ኮድ ማድረግ ወይ website ላይ ቁጭ ብለሽ መስራት፣ እነሱ ብዙ attract አላረጉኝም። More ወደ business side ኡ መምጣቱ እንትን ይለኝ ነበር። So that's why በ field ኤ የነበረ offer የተሻለም offer ነበረኝ። So እሱን ተውኩትና more ወደዚህ አደላሁኝ፣ ወደ real estate ኡ። እንደውም specifically real estate ላይ engage ማድረግ አለው ምናምን ብዬ አስቤው አይደለም፣ ግን እዛ ድርጅት ውስጥ የምሰራቸው activity ዎች performance based bonus ኦች ነበሩኝ። I get exposed to አዳዲስ ነገሮች፣ በቃ የሚያስተምሩ ምናምን ነገሮች ነበሩ። So እንዳልኩ እንደ ትምህርት ቤት ስለምቆጥረው I think this one is የተሻለ የሚል የሆነ በቃ አይንሽን ጨፍንሽ eeny meeny miny mo ብለሽ የምትወስኚው አለ። Turned out to be good፣ እግዚአብሔር ይመስገን።
በዚህ ጊዜያት ውስጥ you said I think ወደ 8 አመት I think ይሆናል አይደል የሰራኸው?
በአጠቃላይ እስካሁን።
በዛ ጊዜ ግን መጀመሪያ real estate ከድርጅት ስር ስትሰራ ወይ ደግሞ የተለያየ እንደ sales፣ marketing እያደረግክ በተለያየ field ውስጥ በ real estate ስር ሆኖ እየሰራህ እያለ በ real estate ላይ እንዲህ ማድረግ እፈልጋለሁ የሚለው ሀሳብ ነበር እንድትቀጥል ያደረገ?
ምክንያቱም አሁን real estate ዝብርቅርቅ ያለ ነገር ነው። ለምሳሌ ድርጅት ላይ ስታዩ አርክቴክቱ ከ sales ኡ አይናበብም፣ መሀንዲሱ ከጉዳይ አስፈጻሚው አይጣጣምም፣ ወይ administration ላይ ያለ ሰው ዝብርቅርቅ ያለ ነበረ። እሱ ያበሳጨኝ ነበረ። ወጥነት ያለው ስራ የለም። Even ድርጅቶች ውስጥ በሀገሪቱ ደረጃ ምናምን እሱን ታዩ፣ እሱ ቀልድ ነው፣ በቃ ቀልድ። አሁን ለምሳሌ የመንግስት መስሪያ ቤቶች መሬት አስተዳደር ሄደን የምንስተናገድበት መንገድ ሌላኛው ቢሮ ስትሄጂ ምን አገባኝ ነው የሚለው። ማለት ወጥነት አሰራር ስለሌለ በጊዜው አሁንም ትንሽ አስቸጋሪ ነው። ለምሳሌ መሬት ስትሄጂ ስለ መሬትና መሬት ነገር ብቻ ነው deal የሚያደርገው። ግንባታ ፈቃድ ቁጥጥር ባለስልጣን ጋር ስትሄጂ ስለ ዲዛይኑ፣ ስለ አገነባቡ ነው እንጂ ስለ ሌላው ምን አገባኝ ነው። ባንክ ጋር ስትሄጂ እኔ ፋይናንስ ነው እንጂ በቃ ስለ ሌላው አይመለከተኝ። So ሁሉም ጥግ ጥግ ጥጉን ይዞ የየራሱን እንትን ላይ uniformity የለውም። ያ ደግሞ በጣም ትልቅ ክፍተት ነበር። እንደ ሀገርም ጎጂ ነው። እንደ investor attract ለማድረግም የት ቢሮ ትሄጃለሽ? አሁን real estate ቢሮ ሲባል ለምሳሌ ትራንስፖርት related business ትራንስፖርት ሚኒስቴር አለ። የሆነ ሚዲያ ብትይ የኢትዮጵያ ብሮድካስቲንግ ባለስልጣን አለ። ወይ ባለስልጣን ወይ ዳይሬክቶሬት ወይ something ቦርድ ምናምን ይቋቋምለታል። ያለመኖሩ በጣም ያበሳጨኝ ነበረና it shouldn't be like this የሚል እልህ ነበረ። ወደ consultancy ም ሲመጣ ያንን base ያደረገ ነው። Real estate ዲዛይን ብቻ አይደለም፣ ግንባታ ብቻ አይደለም፣ መሬት secure ባረገ ወይ እንትን ባለ አይደለም። የእነዚህ ነገሮች ስብጥር combination ነው ሁሌ ነው የምለውና ለምሳሌ ጥሩ ዲዛይን ሰርተሽ የሚገነባው contractor አፈር የበላው contractor ከሆነ ምንም ውጤቱ ያማረ አይሆንም። Contractor ኡ ደግሞ በጣም ጎበዝ ሆኖ quality ነገር ሰርተሽ originally የተሰጠው ዲዛይን ደግሞ የሆነ ስህተት ያለበት ወይ እርምት ያለበት ከሆነ still ይሄም ችግር ነው። እንደዛም ጥሩ ዲዛይን ሆኖ ጥሩ ገንብተሽ ገበያ ላይ ደግሞ በደንብ ካላስተዋወቅሽው፣ ካልተሸጠልሽ፣ ሰው ካልወደደው ዋጋ የለውም። እነዚህ ሁላ chain ኦች ናቸው፣ መያያዝ መቻል አለባቸው። እና እሱ በጣም bother ያደርገኝ ነበረ። እንዴት ነው የሚሆነው? So in order for me እንደ አማካሪ ወይ እንደ እንትን act ማድረግ ካለብኝ ዲዛይንም ማወቅ አለብኝ፣ ግንባታም ማወቅ አለብኝ፣ ህግ፣ ውሎች መረዳት አለብኝ፣ ደንበኛን፣ ገበያውን፣ ፋይናንስ፣ ቁጥሮች። በመሰረቱ በቃ ቁጥር በደንብ ጊዜ ወስዶብኛል ጭፍጭፍ አድርጌ detail ኦችን እንትን ለማለት። ምክንያቱም የሚያጣላንና የሚያስታርቀን ቁጥር ነው እንጂ ወይ ስሜት ወይ ቃላት ምናምን ናቸው ብዬ አላምንም። በቃ ይሄ ቁጥር would make sense or not የሚለው። So እነዚህ በደንብ drive አድርገውኛል። ከዛም ጀምሮ በቃ ትንሽ እልህም ያለበት ነገር so still the same ነው። አሁንም በእልህ ነው driven የሆነው ነገር ያለ ብዙ መስተካከል ያለባቸው ነገሮች ስላሉ።
So ወደዚህ ስትገባ ምን አይነት challenge ኦች ነበር ያጋጠሙ? እንዴት እነሱን challenge ኦች ተቋቁመህ አሁን ወዳለህበት ልትደርስ ቻልክ?
አንደኛው challenge እውቀት ነው። Real estate የሚባል ትምህርት ቤት የለም። Real estate ን ወደድኩ ካልኩኝ ሄጄ ልማር የምትይበት so የእውቀት ክፍተት ነበረ። So እሱ እንዴት ነው የማስተካክለው፣ እንዴት ነው እንትን በሚለው በመሰረቱ ዲዛይን ማወቅ ነበረብኝ። ዲዛይን ባልሰራም ዲዛይን ከሚሰራው ባለሙያ አርኪቴክት ጋር መናበብ አለብኝ፣ መግባባት አለብኝ፣ መጠየቅ አለብኝ፣ መመለስ አለብኝ አይደለ? So same thing ለአርኪቴክት። So ዲዛይን ከአርኪቴክቶች ጋር ማሳለፍ፣ ምንም anything ፕሮጀክት ሲመጣ ከዲዛይን ጀምሮ አብሮ በመሳተፍ short term ኮርሶች አሉ በሁሉም። ከዛ ደግሞ ወደ ግንባታው ስትመጪ Short term ኮርሶች ኦንላይን አሁን።
Short term course ማለት? Okay, online
Class፣ አዎ፣ class በጣም እንትን ነው፣ available ነው። እኔ እንትኑ አይገባኝም by the way፣ ይሄ ግዴታ ትምህርት ቤት መመዝገብ ምናምን ያለብኝ ሰው የምፈልገው እውቀት ምንድን ነው? የምትፈልጊውን ካወቅሽው it's available anywhere። ኮርሶችም certified የምትሆኝባቸው ምናምን በእነሱ አድርጌ ስለ ዲዛይን፣ ግንባታ፣ ፋይናንስ፣ marketing እንዴት ነው የሚለው በቃ concept ኡን understand ከማድረግ ከሚለው ጀመርኩ። አንዱ ትልቁ እንቅፋት እሱ ነበረ። So እነዚህም bridge ማድረግ ነበር፣ ማስታረቅ ነበረብኝ። ከዛ ትልቁ challenge ብዬ የማስበው ገበያው ነው። ገበያው ቁጥጥር የለውም፣ ህግ የለውም፣ trend የለውም። አሁን ለምሳሌ የመኪና ገበያ ትንሽ ከቤት የተሻለ trend አለው። አሁን እኔ ጋር መጥተሽ አንድ ቪትስ 1 ሚሊዮን ብር ብልሽ የሆነ ሰው ጋር ሄደሽ ደግሞ 5 ሚሊዮን ብር ሊልሽ አይችልም። ያን ያህል ምስቅልቅሎ የወጣ አዎ፣ regulatory እንትንም የለውም እኮ፣ ባለስልጣን አካል እኮ ኖሮት አይደለም፣ ግን ገበያው አስገድዷቸዋል ሻጮችን ወይ ገዢዎችን ወይ ተመሳጥረው ሁለቱም 5 ሚሊዮን ካላረጉት በቀር።
የተጠጋጋ ናቸው።
የገበያው በጣም challenge ነበር። ቤትን ለመረዳት የቱ ነው ውድ፣ የቱ ነው ርካሽ፣ ለምን ጨመረ፣ ለምን ቀነሰ። አንዳንዴ መሬት ሽያጭ ምናምን ያስደነግጠናል። የሆነ መሬት እየተደራደርን መቼም አልረሳውም። በምንደራደርበት ዋጋ እኛ ባልናቸው ለምሳሌ እንደ ምሳሌ 10 ሚሊዮን ብለው ሊሆን ይችላል ባለቤቶቹ። እኛ 80% ኡን ነው offer ያደረግነው፣ like 8 ሚሊዮን ማለት ነው። አንድ ገዢ መጣና double offer አረጋቸው። ደነገጥን። 5-6 years ago አካባቢ። እና እንደዚህ አይነት ነገሮች አጥንተሽም ልትደርሽበት አትችይም፣ ልትገምቺውም አትችይም። What's going on? እንደዚህ በጣም challenge ነበረ ገበያው፣ በጣም challenge ነበረ ለእኔ። ምክንያቱም if there was የሆነ የተጻፈ ነገር ቢሆን ገረፍ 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 አድርጌው ሸምደድ አድርጌው በዛ መሰራው ህግ ስለሌለ you make your own law።
በዛ ስለመሄድም ቀላል ሊሆን ይችላል።
በቃ የሚወደን የለም real estate ላይ፣ ገበያ ላይ። እውነት እናንተ ብዙ ትርፍ አትራፊ አታስረክቡ ምናምን አለ።
ያው ብዙ ሰው እንትን ላይ ያለው እሱ ስለሆነ።
አንዱ ትልቁ ችግር ያ ነው፣ ህጉ ስለሌለ። ወይም ህግ ሲባል like የሚገድብ፣ የሚያጥር፣ የሚቆጣጠር ሳይሆን regulate የሚያደርግ፣ like እኔና አንቺን አስማምቶን ቢዝነስ እንድንሰራ የሚያደርግ፣ እሱ ስለ እሱ ትልቅ ክፍተት ነበር። Acceptance በሰዎች ዘንድ አንደኛ በእድሜ ትንሽ ነበርኩ። አንድ ሱፍ ምናምን መልበስ ከዛ ነው የጀመርኩት። Presentable መሆን ነበረብኝ። Not only that, real estate ዙሪያ ያሉ ሰዎች ለምሳሌ እዩ፣ ባለመሬት ትላልቅ ሰዎች ናቸው። Investor ትላልቅ ሰው፣ አርኪቴክቱ ባለሙያ ነው፣ ጠበቃው፣ ኢንጂነሩ፣ ሁሉም የሆነ ሙያ ወይ ሀብት ወይ የሆነ ነገር አላቸው። እኔ have nothing። ያቺን ሰው ጋር ስቀርብ on top of it ደግሞ አስቢው field ኤ አይደለም፣ field ኤ ሳይሆን ቀርቶ ብቻ ሳይሆን እድሜም ትንሽ ነው። ስብሰባ ስቀመጥ አሁን የዛሬ 2 አመት 3 አመት እኮ ነው እንጂ ሽማግሌ ነገር እድሜ ሄድኩት። Throughout my life ሁሉም ስብሰባ የምቀመጥበት ላይ ልጅ እኔ ነኝ። እሱ ትንሽ challenging
I think ልጅ ስትሆንም ብዙ ሰው underestimate ያደርጋል በብዙ።
ማለት ከአሁን አሁን ሂዱ አንተ ምናምን አሉኝ ብለሽ ትደነግጫለሽ። ግን ስታወሪም ቃላት አመራረጥ፣ እርጋታ ወይ at least የምትሰበሰብበትን ስብሰባ environment ካልጠበቅሽም ignorant የመሆን ነገርም ነበሩ። So challenging እነዚህ ነገሮች።
Finally እነዚህ አይነት ችግሮቹ እንዴት ልትቋቋም ቻልክ?
በጸሎት። Honestly speaking ብዙ ጊዜ እንትን እላለሁ፣ ሰው ያሰበው ሲሳካለትና የሰራው ሲባረክለት ትልቅ success ነው። እና ሰው ሲያቅድ እግዚአብሔር ይስቃል የሚባል ነገር አለ። ሁሌ ምላት እኔ የምትመቸኝ አባባል። ሰው ለእንትኑ አይደለም የምጨነቀው፣ like ለትናንሽ ችግሮች አይደለም። ይሄ to get acceptance እቺን ስራ ልስራ ምናምን ሳይሆን for bigger picture፣ የተሻለ ሰው ለመሆን፣ የተሻሉ ነገ ለመማር ምናምን ፓዙ እንትን እንዲሆንልሽ። Challenge አይጠፋውም፣ ግን challenge ኡን ማለፍ ነው ቁም ነገሩ እንጂ challenge አይኖረው የሚባል ነገር doesn't work that way። ህይወት እንደዛ አይሰራም። Colleague ኦች ከጎን የነበሩ አብረው የሚሰሩ ሰዎች፣ አለቆቼ encourage ያደርጉሻል። Everybody, especially ጓደኞች ምናምን የሆነ ስለ ቤት ሲነሳ አንቺን ሲጠይቁሽ እንዴ አምነው ጠየቁኝ እላለሁ። እንትና ዘመዴ ቤት ሊገዛ እስኪ ልዑል ምን ትለዋለህ ምናምን ሲልሽ፣ አይ እንደዚህ ቢያደርግ ምናምን ስትይ ለካ recognition እየተሰጠ ነው። So እነዚህ ነገሮች encourage ያደርጉ ነበረ። ሌላው ገንዘቡ ቆንጆ ነው። Real estate ላይ ያለ ገንዘብ ቆንጆ ነው። Keeps you going, like ጥለሽው እንድትሄጂ አያደርግሽም። Real estate ወይ ወደ ሀብት የምትሄጅበት ጉዞ ነው ወይ ሀብትን የምታስቀምጭበት ጉዞ ነው። Either ways ከሀብት ጋር የተገናኘ ነገር ስለሆነ በጣም ይሄ የተትረፈረፈ እንትን ደግሞ ምናምን አልነበረም፣ ግን ለእድሜ ጥሩ ገንዘብ ነበረ።
በትንሽ እንትን ትልቅ በአንድ ቤት ስላሻሻጥክ ራሱ ትልቅ ኮሚሽን አለ።
ስታሻሽጭ More sales ላይ እንደውም engage አላረኩም እኔ እውነቱን ለመናገር። Sales ላይ there were a lot of commission በጣም። አሁንማ ridiculous ገንዘቡ። Anything የምትሰሪው እዛ ሴክተር ላይ pays well፣ ቆንጆ ነው።
So እዛች ጋር ቅድም ያነሳት ነበር ስለ market ኡ እና ምንድን ነው እዛ ጋር cause ኡ? አሁን ለምሳሌ እንዳልከው ያው የመኪና ትንሽ difference ካለው ነው እንጂ አብዛኛው ቦታ አንድ አይነት price ነው ያለው። የቤት ግን ይለያያል ብልሃል። እና ምንድን ነው መንስኤው? Is it lack of communication ወይስ?
ሁሉም ነገር ማለት everything is እንትን ዝብርቅርቅ ያለ ነው ቤት ላይ። ለምሳሌ ህግ የለም፣ regulatory ባለመሆኑ ሁሉም ገበያ ላይ ያለ ሰው እንደፈለግን እንሆናለን። ልምድ የለም። ቤት መገንባት ከጀመርን በንጉሱ ጊዜ ነው እኮ አይደለ? Modern apartment ቤቶች ምናምን እንግዲህ የተጻፈ written እንትን የለኝም እውነቱን ለመናገር። ግን አሁን ከኮሚኒስት መንግስት ወይ ከደርግ መንግስት በኋላ ንግዱም ተጧጧፈ፣ like real estate የሚለው ነገር አይደለ፣ 80ዎቹ ምናምን ጀምሮ ከዛ 90ዎቹ ላይ በጣም መንግስት involve አደረገ። ኮንዶሚኒየም ቤቶች ምናምን የሚል introduce ተደረገ። የተለያዩ ፕሮጀክቶች ሲመጡ ሲመጡ አቅርቦትና ፍላጎት አለመጣጣሙ አንዱ ትልቁ ችግር ነው። ለምሳሌ ቪትስ የምናስመጣው እኔና አንቺ ብቻ ከሆነን እዚህ ከተማ ላይ እኔና አንቺ ነን በቃ ዋጋ የምናወጣው። አንቺ 1 ሚሊዮን ብር ብለሽ እኔ ወይ 1.2፣ 1.1 ወይ 900፣ 800 ምናምን ልል እችላለሁ እንጂ በጣም ካፈነገጥኩኝ ገበያውን ታሸንፊኛለሽ አይደለ? አቅርቦት ላይ አሁን ብዙ ቤቶች ያሉ ይመስላል ገበያ ላይ። አዲስ አበባ population ኗ ስንት ነው? 6 ሚሊዮን፣ 7 ሚሊዮን፣ I don't know። በዛ ላይ ፍልሰት በጣም አለ አዲስ አበባ ላይ። አሁን ለምሳሌ የተለያየ ክልል፣ ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል፣ አፋር፣ የፈለገ የሆነ ነገር ኮሽ ቢል ሁሉም ወደ አዲስ አበባ የመምጣት tendency አለ። Or ደግሞ whoever ከአዲስ አበባ ውጪ ስኬት የሚኖረው ሰው first የስኬት መለኪያ አዲስ አበባ ላይ ንብረት ማፍራት ወይም move ማድረግ ምናምን አይነት ነገር ነው። ዳያስፖራው ለምሳሌ move አድርግ ብትዩ ክፍለ ሀገር ላይ move የማድረግ chance ኡ በጣም less ነው። አዲስ አበባ ላይ ነው። So የመከተም የአፍሪካ መዲና ምናምን expat ኡ እዚህ ነው፣ ሁሉም ሰው እዛ ላይ ነው። So population ኑን በገፋ ቁጥር ስንት ቤት አለ? አሁን ለምሳሌ የሆነ real estate እኮ ብታይ 1000 ቤት ያለው real estate ኦች እኮ በጣም ውስን ናቸው።
1000 ማይሞላ።
1000 የሚሞሉ ብዙ የሉ። 100፣ 200፣ 300 ማለት ከ500 በላይ ያላቸው real estate ኦች ራሱ ጥቂት ናቸው።
ቲክቶክ ላይ በለው social media ላይ በለው በጣም real estate ቤቶች ይተዋወቃል። አሁን ደግሞ it's like more less እየሆነ ነው እና ብዙ ቤት ከመኖሩ አንጻር ይመስላል።
Concept behind ምን መሰለሽ፣ ሁላችንም ገበያ ወጣን በአንድ ጊዜ። Factor ኦች ልንገርሽ። ለምሳሌ ባለፉት አንድ አመት ውስጥ ወይ አንድ አመት ተኩል ውስጥ ባንክ ፋይናንስ ንፉግ ሆኗል። በቃ real estate የምትባሉ ሰዎች እኔ ጋር እንዳትደርሱ፣ አይናችን እንዳላይ ምናምን ተብለናል። Or inflation ን መቆጣጠር ስላለብን ብድርን ገጥቷል ባንክ አንድ። ምክንያቱም ሴክተሩ ብዙ ገንዘብ የሚያንቀሳቅስ ነው። በመቶ ሚሊዮን በቢሊየን ምናምን የምናንቀሳቅስበት ነው። እሱ ገንዘብ ከኪስ ዝም ብሎ በሚመጣ ገንዘብ ሊሟላ አይችልም እና ባንክ ትልቅ ተጽዕኖ ፈጣሪ ነው finance sector ኡ። So ብድር በመቆሙ ግንባታ ሊቀጥል አልቻለም። ስለዚህ ግንባታ ካልቀጠልኩኝ ህንፃውን ዝም ብዬ አልተወውም አይደለ? ብዙ ችግር ያመጣል። ኪሴ ደግሞ ባዶ ነው፣ ጨርሼዋለሁ ወይ ገንብቼበታለሁ or something። ያለኝ አማራጭ ገበያ ነው። ገበያ ወጣና በቃ ግዙኝ፣ ቀስ እያላችሁ ክፈሉ፣ ዋጋ ልቀንስላችሁ፣ እንደዚህ ላርግላችሁ ምናምን እያልኩ ነው እወጣለሁ። እኔ ብቻ አይደለሁም፣ ሁሉም ባንክ ስለሚቆም አንድ እሱ ነው። ሁለተኛ ትንሽ ደልቀቅ ባለ environment ውስጥ ነበርን። አብሶ ዲያስፖራ community ው ትልቅ role አለው እዚህ ላይ፣ አቅምም ያላቸው እነሱ ስለሆኑ አብዛኛው ለኢንቨስትመንት ቤተሰቡ የሚኖሩበት ወይ ሲመጡ የሚያርፉበት የሚከራይ በብዙ ምክንያት ንብረት አዲስ አበባ ላይ own ማድረግ ይመከራልም፣ ለእነሱም ይፈልጋሉ። So in the past አንድ አመት ምናምን ደግሞ ትንሽ የዲያስፖራ activity ው ቀንሷል። ከዚህ ከዶላርና ገንዘብ መውደቅም ጋር በተያያዘ በ political situation ም ከሀገሪቱ ካለመረጋጋት ጋር ምናምን discouraged ሆነዋል። So ከሚገዙን አንድ ሶስተኛ ሰው በያቸው በቃ ላሽ በሉ አሉን አይነት ነገር እሱ ሲሆን ከዛ የግንባታ ዋጋ ደግሞ በጣም ጨመረ። ሲሚንቶ በጣም አስቸጋሪ ነበር። ሌላ ሲሚንቶ ምናምን ተይው፣ ዶላር የለም። ለምሳሌ ህንፃ ሲገነባ ሁሉም ነገር እኮ ሀገሪቱ ውስጥ አይመረትም አይደለም። አንዳንዴ ብረት አጥሮ ከውጭ እናስመጣለን እኮ አይደለም?
ብዙ ነገሮች።
ብዙ ነገር። So እነዛን የምናመጣበት ዶላር የለም፣ foreign currency የለንም። So ከየት ይምጣ ያንን ዶላር? So እነዚህ ሁላ ጭንቀቶች ሲመጡ ያለን አማራጭ ገንዘብ መሰብሰብ አለብሽ አይደለ? ገንዘብ ለመሰብሰብ source ኦቹ ከጠፉ ያለው ገበያ ነው። ገበያ ወጣው። So real estate ደግሞ በባህሪው ቀድመሽ መቀበል ትችያለሽ አይደለ? ህንፃው ያልቃል። አሁን 10 በመቶን ስጪኝ፣ እዚህ ጋር ስደርስ 20 በመቶን፣ እዚህ ጋር ስደርስ 50% እያልን እንሄዳለን። ቅድመ ክፍያ ለመሰብሰብ ሁሉም ገበያ ወጣ በአንድ ጊዜ። ገበያ ሲወጣ ተጨናነቀ፣ like crowded ሆነ። ትልቁ ችግራችን ደግሞ የምንገነባው አብዛኛው ተመሳሳይ ቤት ነው በብዛት። ለምሳሌ ሰው ኮሮላና ቪትስ እየፈለገ እኛ V8 ምናምን ነው እያስመጣን ያለ ነው። ቤቶቻችን በጣም ውድ ናቸው አብዛኛው ቤቶቻችን። እነዚህ ሁላ factor ኦች ተደምረው ገበያ ሁሉም ሲወጣ የሚሸጥ ቤት የበዛ መሰለ፣ like ሁሉም ቤት ገበያ ወጣ። ባንክ ብድር ቢኖር ኖሮ ለምሳሌ እኔ ገበያ ሄጄ መሸጥ አይጠበቅብኝም። ከገዛሽ ግዥኝ፣ አለበለዚያ በባንክ ፋይናንስ ጨርሰዋለሁ። ቀስ እያልኩ ብድሩን እከፍላለሁ።
ከዛ መጨረሻ ላይ
መጨረሻ አማራጮች ነበሩ። አሁን አማራጭ ብቸኛው ገበያ ነው። ገበያውን ካልያሽ አስቸጋሪ ይሆናል። ለዛ ነው እንጂ በመቶች የሚቆጠሩ I think real estate license ኦች አሉ። እርግጠኛ አይደለሁም። 1,000ም 10,000ም ሊሆኑ ይችላሉ። በየቦታው ብትሄጂ ግንባታ ነው። ስንቱ ጥራቱን የጠበቀ ነው? ስንቱ ዲዛይኑ ቆንጆ ነው? ስንቱ location ኑ ጥሩ ነው? ስንቱ ያልቃል?
ስንቱ በጊዜ ይደርሳል?
እነዚህን ሁላ ብትተይ ለሚቀጥሉት 5 ዓመታት ምን ያህል ቤት እናስረክባለን? ከ population ኑ ጋር እኮ አይጣጣምም። So አሁንም አቅርቦትና ፍላጎት አልተመጣጠንም። So ብዙ ቤት ያለ የሚመስለው በዛ ነው ባይ ነኝ እኔ። እንዳልኩሽ አንድ real estate ውሰጂና ዝም ብለሽ የምታውቂያቸው ካሉ ስንት ቤት አንጋፋ የምታያቸው አንድ አምስት 10 ከዛ አይበልጡም።
ኖህ real estate አሁን I think።
አዎ፣ በሺዎች ቤት አሉ። ካልተሳሳትኩ 10 11 ሺህ ቤት እንግዲህ በእድሜ ዘመናቸው የገነቡት 15 ሺህም ሊሆን ይችላል። Let's say 20 ሺህም በለው፣ it's okay። ሌሎቹን ጥሪ።
20 ሺህም በጣም ትንሽ።
Under construction ያሉ አሉ አውቃለሁ። ሌሎቹ ምናምን እነሱ ሁላ ቢደመሩ 30 ሺህም በለው ችግር የለውም። እንደ አሁን እንደዚህ አይነት ድርጅቶች ስንት አሉ? 10 አሉ ብንል እንደው ማለት በጣም generous እንሆንና 300,000 ቤት፣ 300,000 ቤት አንድ ቤት ውስጥ አምስት ሰው ይኖራል ብንል በአምስት አብዢው 1.5 ሚሊዮን population ም በደንብ accommodate ያደርጋል ብለን እናስባለን። ገና ነው። So አቅርቦት ስለሌለ ትልቅ እንትን ይመስላል እንጂ nothing else።
አብዛኛው ጊዜ ብዙም proof ሳይኖረን ነው እንደዚህ invest የምናደርገው ወይ ደግሞ እንዳልከው ትንሽ ግንባታ እንደተጀመረ አንድ real estate ላይ ገንዘብ ከ market ኡ ወይ ደግሞ ከገዢው እንዲሰጥ እንትን ይባላል እና እዛ ላይ ግን በጣም ብዙ ማስረጃ ላይኖር ይችላል ና እሱን ነገር እንዴት ማስኬድ እንችላለን? እዚህ ጋር ጥሩ example ባለፈው ያነሳኸው የ Purpose Black example አለ እና እንደሱ አይነት ግን ደግሞ እንደ scam ወይ ደግሞ ሰው ደግሞ የሚሸወድበት በጣም የተለያየ መንገዶች አሉ። So እሱ ነገር happen እንዳይደረግ ምን መደረግ አለበት? እዛ ጋር happen ያደረገው gap ምንድን ነው? ይሄ ነገር እንዳለ ሰው ገንዘቡ እንዲያጣ ወይ ደግሞ አምኖ ሰጥቶ ግን ደግሞ ብዙም information ያላገኘበት ምክንያትስ ምንድን ነው?
Real estate ኦች ወይ አልሚ የፈለጉትን entirely ስናወራ ይሄ የ trust ጉዳይ ነው። ሲጀመር ህግ በሌለበት እንትን መድረክ ላይ ምንም trust የሚኖረን እኔና አንቺ የምንዋዋለው ውል ወይም የምንስማማው agreement ነው። እኔና አንቺ ለምሳሌ የሆነ እስክርቢቶ ሽጬላታለሁ፣ ወስደዋለች፣ ባይሰራም አያገባኝም ከፍላለች ምናምን የሚል ውል ተዋውለን እስክርቢቶን ከወሰድሽ በኋላ ፍርድ ቤት ሄደሽ ብትከሺኝ ይኸው እኮ የተስማማንበት የኔና አንቺ ውል የኔና አንቺ ውል ነው። እንደ ውል ተስማምተሻል። ይሄን ነገር ወደሽ no, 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 እኔ አላየሁትም እቺን አንቀጽ ስባል በአለማወቅ አለማየት ወይም እንትን አለ informed አለመሆን ከእንትን የሚያስጥልሽ ነገር አይደለም። ብዙ ብዙ scam ኦች አሉ። Scam ብለን label ለማድረግ የሆነ መስፈርት ማሟላት አለባቸው፣ ወይ በፍርድ ቤት ወይ በፖሊስ or something። Still business ላይ እስከሆኑ ድረስ ይከብዳል label ለማድረግ፣ like ጥፋት ነው ወይም ስህተት አይደለም ምናምን የሚለው። Purpose Black ጋ I think የተከሰተው ሙሉ ማብራሪያ መስጠት አልችልም እውነቱን ለመናገር፣ ግን ሽያጭ የተደረገው የቤት ሽያጭ አይደለም። ውሉን አይቼው ነበረ። የአክሲዮን ሽያጭ ነው የተደረገው። የሸጥሽልኝ አክሲዮን ነው። ምንድነው ስለ ቤት የምታወሪኝ ታዲያ? ማለት አሁን እንደዚህ ብሸጥልሽ ያንን ውል ብትፈርሚ እኔና አንቺን ስለ አክሲዮን ሽያጭ ነው ልናወራ የምንችለው። ውሉ የአክሲዮን ሽያጭ ውል ነው የሚለው አይደለ? የሸጥኩልሽ እስክርቢቶ ነው። የምን እርሳስ ነው የምታወሪው? የምን ላጲስ? እስክርቢቶ አናቱ ላይ ላጲስ ሊኖረው ይችላል የሚል አንቀጽ አለ። ለምሳሌ ውላችን ላይም በል ሄደሽ ብትከሺ እንዲህ ይችላል እኮ ነው ያልኩት። ላይኖርም ይችላል ሊኖርም ይችላል። እና Purpose Black ጋ እንደ real estate treat ለማድረግ እኔ ይከብደኛል። Real estate ድርጅት ሊሆን ይችላል። ውሉ የ real estate ግብይት አይደለም፣ የቤት ግዥም አይደለም። ስለዚህ እንደ real estate treat ላደርገው አልችልም እኔ እውነቱን ለመናገር። የመጡበት ሞዴል በጣም እኔ የምወደው ነው። በጣም አሪፍ ሞዴል ነው።
ገበያን ተኮር አድርገው massive የሆነ marketing advertisement ሰርተው ብዙ ማለት ጫን ብለው ነው የገቡት። ያዛ በጣም አድናቂ ነኝ። ውጤትም አምጥቷል። በጣም ብዙ ሰው ገንዘብ አግኝተዋል። አላማቸውን አሳክተዋል። መፍትሄ ግን ማምጣት አለባቸው። አሁን I think ካልተሳሳትኩ ወሰን አካባቢ property ገዝተዋል። የተሻለ solution ለማምጣት እየሞከሩ ነው። ግን ሰው እንደሚፈርመው ውል ነው እንዳልኩሽ። ውሉ ላይ 100 ካሬ ሜትር ነው የሸጥኩልሽ ብዬ ስትለኪው 100 ካሬ አይመጣም። ብሎኬቷ ያረፈችበት ቦታ አለች። አንዳንዴ በጣም ለጋስ ይሆንና ልስን የሚሰራው ሰውዬ ወፍራም ሊያደርገው ይችላል ልስን። ቀለም የሚቀያየር ጓደኛ ነበረን አስር የቤቱን ይህ ቤት ጠቦ ጠቦ ብቻ እንዳትል እለዋለሁ። እና ብዙ factor ኦች አሉና ውልሽን ማየት አለብሽ። ውል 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 እያልኩ ማደርቅሽ ሌላ ምንም የሚዳኘን ነገር የለም። እኔና አንቺ የተስማማ ነው በወረቀት ላይ የሰፈረ ነገር እስካለ ድረስ ያ ነው ሊዳኘንና ሊያነጋግረን የሚችለው። እከሌ እከሌ ሳንል ስንት real estate ነው ስንት አመት ቤትን ያዘገየው? ስንት real estate ነው በዚህ ጥራት ደረጃ አስረክባችኋለሁ ብሎ የሸወደው? አረ እንደውም ይሄ ጥሩ ነው። ስንቱ ነው ገንዘቡን ይዞ እፍ ያለው? እከሌ እከሌ እያለን ማንሳት እንችላለን። 20 ዓመት ቤት የሚጠብቁ ሰዎች አሉ። ምን ማለት ነው? ገንዘቡ የት ነው? ምን ሆነ? እነዚህን ሁሉ አንተዋቸው ምልሽ የሰው ንብረት ባናቱ ላይ ይሸጣል። አስቸጋሪ situation ነው ያለ ነው። ከመግባታቸው በፊት እውነታውን መለየት አለብሽ። Cheap is expensive አባባል ነው የትም ያለ። እኔ በእስክርቢቶ በ1 ብር ስገዛ አንቺ በ50 ሳንቲም ገዝተሽ ሌላ እስክርቢቶ እኔ እኮ አንተ 50 ሳንቲም ተበላህ ልትኝ አትችይም። I might have፣ ግን የአንቺ 50 ሳንቲም እስክርቢቶ የገዛሽው እኔ በ1 ብር የገዛሁት እስክርቢቶ 3 ወር ስጽፍበት አንቺ በ3 ወር ውስጥ ግን ያን ባለ 50 ሳንቲም እስክርቢቶ ሶስቴ ገዝተሸዋል። ብር ከ50 አወጣሽ ማለት ነው። Purpose ኡ ምንድን ነው? የዛ እስክርቢቶ መጻፍ ነው አይደለ? መጎረሪያ ቢሆን 3 2 አመት ሙሉ ቁጭ እናደርገዋለን ደረታችን ላይ አይደለ? ግን purpose ኡ መጻፍ ነው። እኔ 3 ወር ሙሉ serve አደረገኝ። አንቺ cheap የሆነ ነገር በመግዛትሽ too good to be true የሆኑ ነገሮች ላይ ፈጥነን ውሳኔ ባንወስን የትም አይሄድብንም። እድሉ እንዳያመልጣችሁ ያለቀበት ምናምን የመንገድ ላይ ጎበዝ ሻጮች አሉ። አሁን መንገድ ላይ ስትሄጂ የ street ገበያ ላይ ያለቀበት ያለቀበት አንድ ሸሚዝ ምናምን እንደዚህ whatever የሚሸጡ rush create ባረግሽ ቁጥር ገበያ ላይ momentum of or ደግሞ የአንቺ ውሳኔ የመወሰን እንትንሽን አቻኩልሻለሁ። እንደዛ emotional buyers የምንላቸው አሉ። ስሜታዊ የሆነው የሚገዙ እንዳልኩሽ፣ አረ ቶሎ ይሄ ቤት ሊያልቅ ነው እኮ፣ አንድ ነው የቀረው፣ ሁለት ነው የቀረው ምናምን ይለቅ አይን እያየ ገደል አልገባም በፍጥነት ብዬ አይደለም። ብዙ አይነት መንገዶች አሉ። ግን ይሄ እድል ብቻ ነው ያለኝ ብሎ ማሰብ ትልቅ ስህተት ነው። ኮንዶሚኒየም ተመዝግቤያለሁ ኮንዶሚኒየም ብቻ ነው የምጠብቀው ብሎ ማሰብ ስህተት ነው። አይ እኔ ኮንዶሚኒየም አይደርሰኝም የራሴን ነው የምገነባው ብል ብቻ ብሎ ማሰብም ስህተት ነው። እኔ ምንም እንትን ብቻ አንድ ላይ መደምደም conclusive መሆን ስህተት ነው ብዬ ነው የማስበው። እና ባንፈጥን like okay መፍጠን አለብን፣ ግን ባንቸኩል ባይ ነኝ። So እዛ specific case ላይ happen ያደረገው እንግዲህ ከገዢዎቹ አንደበት ብትሰሚው ጥሩ ነው ባይ ነኝ። A lot of people are disappointed፣ a lot of people ደግሞ it's okay ያሉም አሉ። ለእነሱ ተወዋለሁ። ለእኔ it's not okay። እንደዛ መሆን አልነበረበትም። ብዥ ያለ ግብይት ጥሩ አይደለም። ግን still ነገሩ ተበላሽቷል ምናምን ብለን መደምደም አንችልም። መስተካከል ይችላል። ብዙ መፍትሄዎች አሉ። ድርጅቱም ብዙ መፍትሄ እርምጃ እየወሰደ እንደሆነ አውቃለሁ። Best of luck።
So አሁን ይህንን gap እንዴት ማስተካከል ይቻላል? Between አሁን ለምሳሌ ባንክ እንዳልከው እየሰጠ አይደለም ወይ ደግሞ real estate ኦችን እያገዘ አይደለም፣ እየረዳ አይደለም inflation ኑን እንትን ለማለት። So between ይሄ ከሰዎቹ ወደ market ኡ ላይ እየመጣው በጣም huge difference አለ እና እሱን ነገር እንዴት ማስተካከል ይቻላል?
በመሰረቱ ቤት የምንገነባበት ዲዛይናችን መቀየር አለበት። የቤቶች ዲዛይን አሁን ሰፊ ሰፊ ቤት ሰርተን ድሮ አንችለውም። ተወልደሽ ያደግሽው ግቢ ቤት ነው። እኔ ግቢ ቤት ነው ተወልጄ ያደግኩት። ከዛ ከእናቴ ጋር ኮንዶሚኒየም ቤት ውስጥ ገባን። Significant ለውጥ ነበረ በጊዜ ማውራሽ የዛሬ 18 ዓመት ነው ድሮ እና adapt አድርጌዋለሁኝ። አሁን ለአንዳንድ ሰው ከግቢ ቤት ወጥቶ የሆነ አፓርትመንት ውስጥ መግባት የሆነ የሞት ሞት የሚመስለው አለ። It's different or ደግሞ የሆነ መሀል ከተማ ከሚኖር ወደ ጥግ ሄዶ ሲኖር shocked ም ይሆናል።
Already ሰፊ ነገር ስላለ
Social value ዎቻችን ትልቅ ናቸው። አንድ ወዳጅ አለኝ፣ ቤቱን ለምን እንደዚህ አናደርገው ምናምን ስል ትልቁ factor ኡ እናቱ ወይ ምናምን እድር ያነሳሉ። እኔ ከእድር ያልነሳ ልናቀቅነ ለእነሱ ትልቅ value አለው። እኛ በቃ ምናምን ብለን ልንንቀው እንችላለን። So ዲዛይኖቻችን የቤት እንደዛ ሊቀጥሉ አይችሉም። Like እንደዚህ አሁን ብቻ እንደምንሰራው ዲዛይን በዚህ ልንገፋው አንችልም። አንድ አሁን በምንገነባበት መልኩ ግንባታ ልንቀጥል አንችልም። Solution መምጣት አለበት። የተለያዩ አይነት የግንባታ ቴክኖሎጂዎች።
Something ከኛ culture ጋር relate የሚያደርግ ከሰው ጋር የሚሄድ ነገር ነው።
አዎ፣ ውድ ነው። አሁን የምንገነባቸው ህንፃዎች ብዙ ጊዜ ካየሽ waste አለው በጣም። ለምሳሌ አላስፈላጊ ትላልቅ የሆነ ምን ልበልሽ መኪና መኪና የሚያካክል column ያላቸው ህንጻዎች አለ። አሁን ለምሳሌ ምን ልበልሽ የሆነ አላስፈላጊ ክምር ኪሎ እየሰጠ ነው በቃ unnecessary ከቤት ስንወጣ 30 ካፖርት ደርቦ እንደመውጣት ማለት ነው። Just አንድ ካፖርት ወይ ሁለት በ scarf ብታደረጊው ሙቀት ብርዱን ይከላከልሻል አይደለ? እንደዛ አይነት solution መስጠት የምትችይው። Finishing material ኦች የምንጠቀማቸው still አሁንም import እናደርጋለን አብዛኛውን። እነዚህ መቅረት አለባቸው። የግንባታ ቁሳቁስን አሁን structure ለመስራት በመሰረቱ ጠጠር፣ አሸዋ፣ ሲሚንቶ፣ ብረት አይደለ? እነዚህ ናቸው። ብረት እኮ በቂ አቅርቦት የለም ወይ quality ው የሀገር ውስጥ ከውጭ ጋር ላይወዳደር ይችላል። አሁን ብረት ፋብሪካዎች አሉ ማለት ብቻ በቂ አይደለም። በጥራት ማምረት መቻል አለባቸው።
I think አብዛኛው ራሱ ከውጭ ነው። Last time ትዝ ይለኛል አንተ እንትን ያልከው የቀረብክበት Big Five Construct ላይ ያኔ ስገኝ የተለያዩ የ construction material እንትኖች ነበሩና አንዱን ሳወራው ምናለኝ፣ እነ Sunshine Construction በለው every type of construction የተለያየ ትላልቅ ብለን እንትን የምንላቸው እንዳለ ከእነሱ ነው የሚያስመጡት ከውጭ ጋር ከውጭ ያሉት እቃዎች እንዳለ ማለት ነው።
ከውጭ ይመጣል። ያዋጣናል አያዋጣንም እኮ የለንም እኮ foreign currency ማለት መድኃኒት መግዣ ወይ ትላልቅ የሀገር ፕሮጀክቶች አሉ። ትላልቅ አሁን ምሳሌ ልስጥሽ፣ አባይ ግድብ ትላልቅ ማሽነሪዎች ምናምን ማስመጣት አለበት። እኔ እዚህ ህንፃ ልሰራ ወይ የሆነ ነገር ምናምን እንደዚህ አይነት ፕሮጀክቶችን መጋፋት አለብኝ ብዬ አላምንም። So ለዛ መፍትሄው ደግሞ ሀገር ውስጥ እቃ መተካት አለብኝ። ግን ሀገር ውስጥ ስል ደግሞ በጥራት ካልቀረበልኝ የራሱ ጉዳይ፣ አሁንም import አደርጋለሁ። ይሄ መፍትሄ አይደለም። So ግንባታ ቁሳቁስ ግብአት መቅረብ አለበት። አልሙኒየሞች፣ ብረት ነክ ነገር፣ መስታወት ብትይ ቤት ስንት component አለው። በጣም ብዙ element ኦች፣ አንድ ህንፃ በሺዎች የሚቆጠር item ኦች አሉት። አሁን ሰው ዝም ብሎ ሲሚንቶ ጠጠር ምናምን ብሎ እንትን ሊለው ይችላል። Finishing ላይ ስትደርሺ በር ከእጀታው ይለያል። ለምሳሌ እኛ የምንሰራቸው ፕሮጀክቶች እጀታውን ከሌላ ቦታ፣ በሩን ከሌላ ቦታ ልናመጣው እንችላለን እና ግንባታ ቁሳቁስ አቅርቦት መኖር አለበት። ሰላምና መረጋጋት ምንም ጥርጥር የሌለው ነገር ነው። ምክንያቱም ሰላም በሌለበት ነገር አንድን ሰው እዚህ ጋ ኑር እዚህ ጋ እንትን ልል አልችልም። ሊፍት አሁን በጣም ትልቁ ችግር ህንፃ ላይ የመንግስት ፕሮጀክትን ጨምሮ የ40/60 20/80 ምናምን በያቸው ማለት በጣም ነው የምበሳጨው እኔ እውነት ለመናገር ያሳዝናል። እኔ 12ኛ 18ኛ ፎቅ ላይ ምናምን ሰው ወዶ እኮ አይደለም ማለት እንደዛ ተቸግረን ነው። Elevator አንድ ህንፃ ላይ ሳታስገቢ እንዴት መሰረተ ልማት፣ ውሃ፣ መብራት ራቅ ራቅ ወዳሉ ቦታዎች ኮንዶሚኒየም ብትሄጂ በቃ ሽንት ቤት ላይ ያለው ችግር ኑሮ already እየተበከለ መጣ በንጽህና ሁላ ሌላ ኮቪድ በይው በቃ። የምንሰራበት መንገድ ሌላው አሁን methodology ዎቻችን አንድ ሰው real estate ላይ ልግባ ሲባል በመሰረቱ መጀመሪያ መሬት መግዛት አለበት አይደለ? አሁን መንግስት ጥሩ እያደረገ ነው። መሬት provide ያደርጋል አልሚዎች ምናምን፣ okay good። ግን ደግሞ መሬት ታቅፎ ቁጭ ያለ ብዙ ሰው አለ። ገንዘብ ታቅፎ ቁጭ ያለ ብዙ ሰው አለ። እውቀት ታቅፎ ቁጭ ያለ ብዙ ነገር።
እነዚህን ማጣመር ከቻልን እኮ፣ ለምሳሌ አንድ real estate ወደ ስራ ሲገባ እኔ መሬት ካለኝ፣ ከኔ ጋር ከተስማማን፣ ከተማ ላይ በጣም የሚሰራበት ነው። መንግስት PPP ይለዋል፣ public private partnership ወይም ደግሞ joint venture፣ አብሮ ማልማት ምናምን ብዙ ስሞች አሉት። እኔ መሬት ካለኝ ለምን ያ real estate ገንዘብ ያወጣል መሬት ለመግዛት? መሬትን ልስጥህና እዚህ ላይ ከሚገነቡ ፕሮጀክቶች መሬቴን የሚመጥን value አፓርትመንት ትሰጠኛለህ። ከመንግስት ምንም ታክስም ምንም ሁሉንም በሽያጭ እናደርጋለን። መንግስት የሚፈልገውን ትክክለኛ ታክስ ይከፈላል። ህጋዊ በሆነ መልኩ መሄድ ይቻላል። ከዛ real estate ኡ ለመሬት መግዛት የሚያወጣውን ዋጋ ግንባታው ላይ inject ያደርገዋል ወይ የሆነ ነገር ላይ፣ ገባሽ፣ የሚጠቅም ነገር ላይ። So ፕሮጀክቶች በዛ ማደግ፣ እውቀትም ያለው ሰው ጠበቃውም ውሉን draft በማድረግ፣ አርኪቴክቱም okay እንዲናርግ እዛ ላይ በመሳተፍ አብሮ ማልማት ማለት ነው። ድሮ በደቦ አሁን ክልል ላይ ብትሄጂ ጎጆ ቤት ሲሰራ እኮ ባለቤቱ ብቻውን አይሰራም። ሁሉም ይመጣል። በቃ እንጨት ምሰሶ ሲቆም፣ ጣራው ሲሰቀል በህብረት ነው እንትን የሚለው። ከዛ የሚኖርበት ግን አንድ ነው። ድግስም ይኑር ሀዘንም ይኑር ያቺ ቤት ግን የጋራ ነች። የጭንቅ ጊዜም የጋራ ነች። የአንዱ ቢፈርስበት መጥቶ ይኖራል እዛ። So እነዚህ ሁላ በአንድ መፍትሄ የምታስቀምጭለት ነገር አይደለም። አቅርቦት ለምሳሌ 10 real estate ከተማ ላይ ኖሮ ቤት በደንብ አለ ምናምን ማለት አልችልም። ወይም ገበያ አውርዱ ማለት አልችልም። እንዴ ነጻ ገበያ ነው እኮ ያለው። እኔ ከፈለኩ 100 ሚሊዮን፣ 1 ቢሊዮን ብር ማለት እችላለሁ አንዲትን አፓርትመንት። ይሄ ንግድ ነው ማለት። እኔ አሁን real estate ኦች ለምን ብዙ ያተርፋሉ ምናምን ይላል። እንዴ ለትርፍ አይደለ እንዴ real estate ኡ የገባው? ሀቁን እንናገርና profit margin እኮ ብትሄጂ መኪና ላይ ብታየው አሁን 2 እጥፍ 3 እጥፍ ካላተረፍሽ መኪና አይሸጥም። መኪና ራስሽ ስታስመጪውና እዚህ ስትገዢ ዋጋውን ታውቂዋለሽ። መሬት ለምሳሌ እኔ ከአያቴ ከቅድመ አያቴ የወረስኩት ሊሆን ይችላል። 100 ሚሊዮን ማለት እችላለሁኝ። የሆነ ነጻ ገበያ ላይ ያለው dictate ማድረግ አልችልም። እከሌ በርካሽ ሽጥ። አሁን አንቺ ይሄ ማይክሮፎን or ይሄ ያረግሽው ሰዓት ያንቺ ነው። ገበያ ልትሸጭ ስትይ አይ እጥረት ስላለ ዋጋ ቀንስ የሚባል ነገር አይሰራም እንደዛ። ለምን ንግድ ላይ እስከገባ of course greed እንዳያጠቃሽ ለማህበረሰቡ በማሰብ okay እኔ እንዲህ ማድረግ አለብኝ ማለት የአንቺ መብት ነው እንጂ ልትገደጅ ይገባል ብዬ አላምንም። ነገር ግን እንዳስገድድሽ ምንድን ነው ማድረግ ያለብኝ? ሌላም አቅራቢ ያበዛለሁ። ዋጋ ላይ ገበያ ላይ እንድትወዳደሪ ነው ማድረግሽ።
ብዙ competition ሲኖር price ኡም
ውረድ እንውረድ የሚባል እስክስታ አለ። አሁን እየተፈጸመ ያለው ገበያ ላይ እንደዛ ነው። አንዱ ዋጋ ሲቀንስ ያም ይቀንሳል፣ ይሄም ሲቀንስ ይሄም እኔ ጋር ያን በቃ ገበያውን እንትን ማድረግ ነው ያለብሽ። እና እነዚህን ከአንድ angle ብቻ የምትሰጪው አይደለም። የተለያየ እርምጃዎችን ስትወስጂ የዛኔ ይረጋጋል እንጂ በዚህ አካሄዳችን እንጃ እውነት ለመናገር ያስፈራል። I don't think affordable አይሆንም አዲስ አበባ መኖር።
ስለ affordability እና ስለ price ስናወራ እንዳልከው እየቀነሰ እየቀነሰ ነው፣ ግን still በጣም expensive ነው። እና do you think አሁን ያለው ወጣት እንዳለ ራሱ አሁን ለምሳሌ እኔ afford ማድረግ እችላለሁ ወይ at some point ይሄንን?
Depend ስንት አለሽ?
አሁን ባለው normal እስቲ average አድርገን ብናየው at ምን point ነው?
ርካሽ ቤት ስንት ነው? Like ርካሽ ቤት የምንለው ኮንዶሚኒየም ቤቶች ናቸው መንግስት የተገነቡት። እንግዲህ አዲስ አበባ ላይ፣ አዲስ አበባ አሁን understanding መኖር ያለበት ሸገር ሲቲ ሌላ ነው፣ አዲስ አበባ ሌላ ነው። So ለምሳሌ ኮዬ ፈቼ ኮንዶሚኒየም ከሄድሽ ሸገር ሲቲ ነው located የሆነው አይደለም። እዛም ነው ካልተሳሳትኩ 3 ሚሊዮን 4 ሚሊዮን አካባቢ ቤት ይኖራል። እስከ 2 ሚሊዮንም ዝቅ የሚል ባለ አንድ መኝታ ሊኖር ይችላል። አላቅም፣ estimation ነው። Real estate ላይ ካልተሳሳትኩ ከ5 ሚሊዮን ብር በታች ቤት የለም። እሱም በአንዴ ዛሬ አታገኙ። 5 ሚሊዮንን ከፍለሽ 2-3 ዓመት ትጠብቂያለሽ ያ deliver እስኪደረግልሽ ማለት ነው። የኢትዮጵያ population እርግጠኛ ባልሆኑም ቁጥሩን አብዛኛው ወጣቱ ነው አይደለ? ከ20 በላይ ከ35 በታች ምናምን እድሜ ላይ ያለን ወይ ከ40 በታች በዩ፣ 35 ላይ እየደረስኩ ስለሆነ እንዲካተት ብዬ ነው። አሁን በዚህ ወቅት ውስጥ ምን ምን ስራ ይሰራል? ስንቱ ምን አይነት ዘርፍ ላይ ተሰማርቷል? የቀን ገቢያችን ወይ በአመት በወር ቢሰላ ምን ያህሉ ነው 5 ሚሊዮን ብርን በ2 በ3 አመት ውስጥ make አድርጎ or ደግሞ በ5 አመት ውስጥ 5 ሚሊዮን ብር ለመስራት፣ አሁን ዛሬ 5 ሚሊዮን ብር ለመስራት ላለፉት 5 አመታት እኮ 5 ሚሊዮን ብር መስራት ነበረብኝ ወይም ከዛ በላይ። ለምን expense አለ አይደለም የምኖርበት። 10 ሚሊዮን ብር አካባቢ መስራት አለብኝ ላለፉት 10 አመታት እንበል። በአመት 1 ሚሊዮን ለመስራት እኮ በወር 100,000 ብር ደሞዝተኛ መሆን አለብሽ።
ደሞዝን ተይው፣ የራስሽ ቢዝነስ ያለም ሰው ያው business ups and downs አለው። ስታተርፊ ጥሩ suggest ማድረግ ሆነ ንብረትን መግዛት በጣም የሚያዋጣ ነገር ነው ብዬ አስባለሁ።
ንብረት ማለት ላይ?
ቋሚ ንብረት፣ property፣ asset፣ apartment፣ መሬትም፣ anything። Have to be smart። Stupid decision ማድረግ የለብሽም። Over inflated የሆነ ዋጋው ጣራ የነካ ነገር ይሄ ውድ ስለሆነ ጥሩ ነው ምናምን የሚባል የ marketing ጨዋታ መሞኘት የለብሽም። እሱ ግን I doubt it፣ እኔ አንድ አስረኛው ምናምን ማህበረሰብ ይህንን real estate እንትኑን market ኡን ሊቋቋመው ይችላል ብዬ አስባለሁ። 9 out of 10 ግን ከባድ ነው። 2,000፣ let's be kind፣ እውነት 6 ሚሊዮን ሰው አለ አይደለ? 10% ማለት ስንት? 600,000፣ 20% 1.2 ሚሊዮን ነው ህዝብ ቤትን በደንብ afford ማድረግ ይችላል። Like ዛሬ 5 ሚሊዮን ብር፣ 10 ሚሊዮን ብር አውጥቶ ባይገዛም ነገ ተነገ ወዲያ ቢዝነስ ያድጋል፣ ነገ ተነገ ወዲያ ይሄን እሰራለሁ፣ እዚህ ዘርፍ ላይ እሰማራለሁ ምናምን በማለት ተስፋ ነው። ዛሬ 2 ሚሊዮን ይዝና ከፍልና ሶስቱን ቀስ እያልኩ ከፍላለሁ። So እየኖርሽበት እንትን ማለት ነው። Modality ያችንን በጣም መቀየር አለብን ያልኩት mortgage አሁን system ምናምን ለመግባት እኛ ገና ነን።
ቀስ በቀስ በ20 30 ዓመት ለመክፈል።
አዎ፣ ማለት ቅድም እንዳልኩሽ ባንኮች ብዙ ደስተኛ በዛና በ20 ዓመት በ30 ዓመት ቀስ ብለህ ክፈለኝ፣ you need to have privilege። What's in it for me? ለአንቺ በ20 ዓመት ዶላር አለሽ ወይስ የእኔ ከፍተኛ ወለድ ምናምን ተጠቃሚ ነሽ? Or ገንዘብሽ እኔ ጋር ታስቀምጫለሽ? Or ከእኔ ጋር ቢዝነስ ትሰሪያለሽ? ባንክም እኮ ጥቅም ከሌለው ምን ያደርጋል? It's not a charity። ለንግድ የተቋቋሙ ሴክተሮች ናቸው አይደለ? So profitability ያቸው ማረጋገጥ መቻል አለባቸው። የምንድን ነው ይሄ fail የሚያደርግ አይነት ብድር ውስጥ መግባት it's very dangerous ለነሱም። So አብዛኛው ወጣት ወይ አብዛኛው ነዋሪ ቤት እንዴት afford ያደርጋል? Very good question። ይሄ ነው ለማለት ግን ይከብደኛል እውነት ለመናገር። It's very challenging.
በጣም በጣም።
Rental ኡ is very challenging, not only that፣ ኪራዩም is very challenging። አሁን ህግ ወጣ፣ ሰኔ ላይ መመዝገብ ተጀመረ አይደል? እንዲህ ማድረግ ይቻላል፣ እንዲህ ማድረግ አይቻልም ምናምን።
ምን የሚል?
የአከራይ ተከራይ ህግ። እሱ ጸድቋል። ግን still የተወሰነ ችግሩን ይቀርፈዋል፣ ሙሉ ለሙሉ ግን አይቀርፈውም። ሌላም ነገር ማድረግ አለብን፣ መጨማመር አለብን። ችግር በአንድ ነገር ብቻ ይፈታል ብዬ አላስብም። ሶስት፣ አራት፣ አምስት እርምጃዎችን ስትወስጂ ነው will guarantee ያ ነገር ተመልሶ እንደማይመጣ። We'll need to take አሁን አንቺን የአንቺ ወይ የአንቺ ቤተሰቦች ወይ ዘመዶች ጓደኛ ምናምን የሚያከራዩ ቤት ቢኖር ምን እንደምትይው like ቶሎ ጨምር፣ ህጉ ሊወጣ ነው ምናምን ነገር ነው። ተከራይ ስትሆኚ ደግሞ አረ ቶሎ አስፈርመው ምናምን፣ ሁለታችንንም አከራይንም ተከራይንም greedy ያደርጋል። እና intermediate ማድረግ አለብን፣ ማስታረቅ መቻል አለብን። So ሽያጭ strongly suggest ካሁኑ modality፣ የተለያየ አይነት አከፋፈል፣ የተለያየ አይነት አቅምን ያገናዘበ። አንድ መኝታ ቤት ውስጥ መኖር ድሃ አያስብልም። Studio apartment ውስጥ መኖር ዝቅ አያስብልም። I think a lot of people are focused on two bedroom, three bedroom። Bedroom ኡ ሲበዛ I think less ሆኖ የመታየት አስተሳሰቦች ብዙ ጊዜ አስተውያለሁ። Property doesn't work that way። የሚገርምሽ ነገር ከባለ አንድ መኝታ ከባለ ሶስት መኝታ ቤት ይልቅ ባለ አንድ መኝታ ቤት ጥሩ return on investment አለው።
እንዴት?
እንደ ምሳሌ ላስረዳሽ። ባለ ሶስት መኝታ ቤቱን 10 ሚሊዮን ብር ከገዛሁት ባለ አንዱ ስንት ነው የሚሆነው? Like 5 ሚሊዮን ምናምን እንደዚህ half of it እንበል። አንድ ባለ ሶስት መኝታ ቤት ከምገዛ ሁለት ባለ አንድ መኝታ ቤቶችን ገዝቼ የሁለቱ ኪራይ አንዱን ባለ ሶስት መኝታ ቤት ከማከራየው በወር ከማገኘው ገቢ የተሻለ ነው። ባለ አንድ መኝታ ቤት ኪራይ አንድ ቦታ እንውሰድ፣ የምታውቂው ሰፈር ወይም familiar የምትሆኚው ቦታ እንውሰድ። ለአንቺ ምንን አካባቢ በደምብ ታውቂያለሽ? ለምሳሌ?
ቦሌ።
ቦሌ። ቦሌ ከባድ ነው። በዶላር ልናውራ ነዋ። የሆነ ኮንዶሚኒየም ግቢ እንውሰድ።
እሺ፣ ልደታ ኮንዶሚኒየም።
ልደታ ኮንዶሚኒየም እንግዲህ እስኪ ወዳጆች ካሉ እንዳይቀየሙ እንጂ ምሳሌ ነው። ምሳሌ እንውሰድና ባለ አንድ መኝታ ቤት 20,000 ይከራያል። ባለ ሁለት 28፣ 27,000 እንደዚህ ይከራያል። ባለ ሶስት 35,000 ምናምን ነገር ነው። Rate ኡን ጭማሪ ያየሽው? So ባለ ሶስቱን ቅድም ያልኩሽ አንድ ባለ ሶስት መኝታ ቤት ከመግዛትና ሁለት ባለ አንድ መኝታ ቤት መግዛት ዋጋቸው ተቀራራቢ ነው፣ ካሬያቸውም ተቀራራቢ ነው፣ ድምሩ ማለት ነው። የባለ ሁለቱ አንድ መኝታ ቤቶች ሁለት ባለ አንድ መኝታ ቤት ገዝቼ 40,000 ብር earn ማድረግ እችላለሁ። ባለ ሶስት መኝታ ቤት ግን ካመጣው ግን 35,000 ብር ነው earn ማድረገው በወር። Plus አንድ ንብረት ብቻ ነው ያለኝ። ሁለት ንብረት ሲሆን አንዱን ትኖሪበት ይሆናል፣ አንዱን ታከራየዋለሽ፣ ከፈለግሽ አስይዘሽ ትበደሪበታለሽ፣ ታወርሸዋለሽ፣ ትሸጨዋለሽ ምናምን flexibility ውን ይሰጥሻል። እና በስፋትና በጥበት ቤት of course value ያደርጋል ካሬ ሜትሩ at the end፣ ግን you have to be smart enough እንደዚህ አይነት ውሳኔዎችን ስትወስኝ እንጂ ቤተሰብ ምጣኔም ያስተምራል እኮ። ባለሶስት መኝታ ቤት ያለው ሰው የሚወልደው የሚያስበው መውለድ የሚያስበው ሰው የልጅ ብዛትና ባለ አንድ መኝታ ቤት ሲኖርሽ ይለያያል honestly speaking። እና ብዙ ጊዜ ነግራቸዋለሁ ጓደኞቼ፣ ባለ አንድ ላይ move አርጉ፣ limit ያደርግላቸዋል family ያችሁ።
እሱ ነገር ታስቦ ነው ሁሉም ሰው እንትን የሚለው፣ በተለይ የተጋባ ሰው move in ካረገ ቤት ከፈለገ።
Yeah፣ እኔ አሁን እንዳልኩሽ size ላይ of course ማተኮር አለብሽ፣ ግን be smart። እኔ አሁን የኔ ምርጫ፣ ይሄ የግሌ ምርጫ ነው። ራቅ ያለ ቦታ ላይ ሰፊ ግቢ 500 ካሬ፣ 1000 ካሬ፣ ዋና ያለው ground plus one ሰፋፊ ቤቶች ምናምን ከምትሰጪኝ መሀል ከተማ ላይ አንድ bedroom መኝታ ቤት ብኖር ይሻለኛል። ከብዙ ነገር አንጻር እኔ አይ ካንት አፎርድ ሩቅ ሲሆን፣ ቅድም ስልሽ ነበረ፣ ሩቅ መኖር ሀብታም ነው ሩቅ የሚኖረው ብዬ አምናለሁ። እኔ እውነት ለመናገር አሁን ሩቅ ሩቅ ስልሽ ወደዚህ አብሶ ወደ ሴምሲ ሰሚት አያት ምናምን መስመር መንገዱ ይጨናነቃል፣ ያስቸግራል።
ወደ አያት ምናምን ጠዋትም ማታም።
አሁን ኮሪዶር ልማት አለ። አንዳንድ effect ኦችም ቀጥሎ ምና እንግዲህ ወደፊት መፍትሄ እስኪመጣለት ድረስ አሁን እዛ ኑር ብትኝ ና ካንት አፎርድ ኢት። ለምን? የሆኑ specific time ኦች ላይ ቢሮ መግባት አለብኝ፣ site መሄድ አለብኝ፣ ስብሰባ መሳተፍ አለብኝ or something። እኔ አሁን ጓደኞቼ ላይ ሀብታሞች ናችሁ እላችኋለሁ። ለምን? በቃ የራሳችሁ ቢዝነስ አለ። ጠዋት መውጣት ከሌለባችሁ አልወጣም፣ በቃ ቀስ ብዬ እወጣለሁ ትራፊኩ ሲያልፍ ልትሉ ትችላላችሁ። ማታ early ልትገቡ ትችላላችሁ ወደ ቤት ምናምን። እናንተ you have the flex፣ ሀብታም ስለሆናችሁ ርቃችሁ ብትኖሩም በፈለጋችሁበት ሰዓት ትንቀሳቀስ። እኔ አይ ካንት። እንዳልኩሽ አሁን ሰፊ እዛ እንትን ከምል እችን የምታክል ትንሽዬ ቤት መሀል ከተማ ላይ ሆኜ እንዴ calculate time waste የማደርገውን መንገድ ላይ ነዳጅ፣ በጣም የሚያስቀው አሁን commodity ይሄ ሽንኩርት ምናምን ምናምን ከቦታ ቦታ ይለያያል። ኪሎ እናንተ ሰፈር ስንት ነው ምናምን እንደ ነጋዴ ስታስቢው ይሄ east ላይ እዚህ ወደ ሰሚት ምናምን አሁን እንደ ነጋዴ ባስበው ትንሽ expensive ይመስለኛል። I've seen እንትን እዛ መንገድ ላይ አንድ ወዳጅ አለኝ። ከመገናኛ ወደ ሴምሲ ስትሄጂ shop ለማድረግ የምትቆሚባቸው ቦታዎች ሁላ ሱፐር ማርኬቶቹ are little bit expensive። And I told him መሀል ከተማ ብትኖር እኮ ይሄኔ ጉሊት ልትገዛ ትችላለህ። ወደ cheap ቦታ ያጋጥመሃል። መንገድ ላይ ስትሄጂ such kind of living standards እኔ ውድ ናቸው ብዬ አምናለሁ። So you have to be smart ቤት ላይ።
ስለዚህ እዚህ ላይ ስንጨምር አሁን ለምሳሌ እንደ real estate consultant I think ገዢዎችን ምናምን consult ታደርጋለህ አይደለ?
ብዙ ጊዜ ከድርጅቶች ጋር ነው፣ ግን ገዢዎች ጋር of course በጓደኛም በዘመድ የሚደውሉኝ እንደዚህ ልገዛ አስቤ እንደ profession ስራዬም እንደሆነ ሆኖ ማቃቸው ሲደውልልኝ እንዲያርጉ እንዲያስቡ ላለሁኝ።
Yeah, so እነዚህን consult ስታደርጋቸው ምን ማድረግ አለባችሁ ብለህ ነው ዋና? አንድ ሰው አሁን ለምሳሌ እኔ ቤት መግዛት ብፈልግ ምን ማየት አለብኝ ወይ ምንድን ነው መጀመሪያ ማስቀደም ያለብኝ፣ priority ብዬ ማስቀመጥ ያለብኝ ነገር ምንድን ነው?
አንድ ነገር ብቻ አይደለም። በመጀመሪያ አቅምሽን፣ እንዳልኩሽ ከአቅምሽ በላይ ቤት መግዛት የለብሽም፣ ከአቅምሽ በታችም ቤት መግዛት የለብሽም። ስትገዢ አቅምን ማየት፣ ኪስሽ ውስጥ ያለው ገንዘብ ለሚቀጥሉ 6 ወራት ወይም አንድ አመት ይሄ ቤት እስክትረከቢው ድረስ፣ let's say under construction ያለ ቤት ነው የምትገዢው ብንል፣ ምን ያህል ገንዘብ earn ታደርጊያለሽ፣ ወጪሽ ምናምን የሚለውን balance ማድረግ፣ ready የሆንሽው በቃ እኔ ከዚህ በላይ ገንዘቤ መንካት አልፈልግም የሚለውን አቅምን ማወቅ፣ በዛ ዋጋ መሰረት ምንድን ነው ልገዛ የምችለው? ቅድም እንዳልኩሽ ራቅ ያለ ቦታ ሰፋ ያለ ቤት ወይስ ቀረብ መሀል ከተማ ሆኖ ጠበብ ያለ ቤት ወይስ luxury ነገር ሆኖ እኔ አነስ ያለች ወስዳለሁ ወደ የከሌን ምናምን። Brand ን ከቤት ጋር አታገናኙ። ከእንትን real estate ገዛው ከእንትን real estate ምናምን የሚለውን ተዩ። ማለት ምንም ያገናኘው ነገር የለም እሱ። ቤቱን እንደ independent entity እዩና ቤቶቹን ማጥናት ያስፈልጋል። So ይህን ስትወስኚ አካባቢ በዛው ይነግርሻል። አሁን የሆነ 5 ሚሊዮን ብር ይዘሽ ቦሌ ላይ ቤት ልፈልግ ማለት አትችይም። It's impossible። ብስራተ ገብርኤል ላይ ሊልች so አካባቢ ይነግርሻል። Okay፣ ለቦሌ መጠጋት ከፈለግሽ ለምሳሌ ካሳንችስ still ውድ ነው ግን አለ።
ይሻላል።
አዎ፣ እንዲህ ያልሽ አካባቢውን ይነግርሻል። ያ ገንዘብ ወዴት ነው ሊወስድሽ የሚችለው? ከአካባቢው ደግሞ ትቀጥይና ወደ ቤቱ ታተኩሪያለሽ። ከዛ ቤት ውስጥ ስትገቢ location ኑ matter ያደርጋል። Amenities፣ እሱ አሁን መኪና ስትገዢ ለምሳሌ መኪናሽ sunroof አለው፣ GPS ተገጥሞለታል፣ ቸርኬውን ቀይረን እንዲህ አርገነዋል፣ ወንበር ልብስ አልብሰንልሻል፣ የሆነ ተጨማሪ ተለጣፊ ነገሮች አሉት አይደል? ቤትም እንደዛ ብለሽ ብታስቢው ቤቱ ምን ምን፣ ወለል፣ ግድግዳ፣ ጣራ ብለሽ ከለየሻቸው ነገር ውጪ ምን ምን አለው? Like parking፣ ውሃ፣ መሰረተ ልማት አሁን አዎ፣ ሰሞኑን ብዙ ክሶች እየመጡ ነው።
ውሃ መብራትም ነው።
ውሃ የለም፣ መብራት ተቆራረጠ ምናምን። ውሃ መብራት እንዴት ነው ማረገው? ቤተሰብ ካለሽ ለስራዬ እንዴት ነው? ልጄ ትምህርት ቤት የት ነው የሚሄደው? Might be too expensive, like ቤቱን ገዝተሽ ደግሞ ልጅ፣ ብዙ ልጆች አሉ በ service ምናምን የሚሰቃዩ፣ ሌሊት የሚነሱ፣ አውቃለሁ የጓደኞች ወዳጆች story። እና እሱን እሱን ማገናዘብ፣ ስሜታዊ ያለመሆን፣ emotional decision በጣም ብዙ ያለሁ በጣም emotion ላይ base ያደረገ። ለምሳሌ ሄደው በቃ እባክህን ቤት ወደድኩት ልግዛው ምናምን እንደዛ አይሰራም። ማለት እንዴት ልበልሽ፣ የሆነ ከኪሴ የማውጣው ገንዘብ አይደለም። እድሜ ሙሉ አፈር ከድሜ ስበላ የሰራሁት ገንዘብ ነው። ዝም ብዬ አላውጣም። ሌላውን ተዩና ሰው መኪና ሲገዛ እንደ እኔ በጣም እናደዳለሁ በአንዳንድ ገዢዎች። መኪና ሰው ሲገዛ ጉምሩክ ሄዶ ያጣራል። ቻይና፣ ዱባይ ምናምን ጓደኛው ጋር ይደውልና ስንት ነው እዛ፣ እዚህ በየ dealer ቤቱ እየዞሩ ያጣራሉ። Test drive I don't know ካለ ጋራዥ ሄደው ያስመረምራሉ። ጉግል ያረጋሉ። አሁን ደግሞ መኪና የሚያጋዙሽ የሚያማክሩሽ ሰዎች ሁላ አሉ as a profession። እና ቆይ ሌላውን ተዩ፣ ስጋ፣ ሽንኩርት እናቶቻችን ምናምን ሲገዙ አረ ውድ ነው እዚህ፣ እዛ እንትና ጋ ሄጄ አልገዛም እንደ ምናምን እዚህ ገበያ ጥናት ያደርጋሉ በደንብ። Or አክስቶቻችን ወይ ምናምን ቁጭ ብሎ ሲያወሩ ከሰማ እንደኛ ሰፈር እኮ እንዲህ ነው፣ ከአረ አንቺ ጋር ግዢልኝ ምናምን ይባላል።
ይዛ
ገበያ ጥናት ነው። አዎ፣ ቤት ቀልድ አይደለም ማለት at least ለእኔ ቀልድ አይደለም፣ ለብዙ ሰው። እና ማመዛዘን ማየት ማንዛዛትም አያስፈልግም process ኡን። አመት ፈቃድ መውሰድ ካለብኝ አንድ ሳምንት ፈቃድ ወስጄ እግሬ እስኪቀጥን መዞር አለብኝ። ከተማውን ማጣራት፣ trend ኡን ማየት፣ ውልሽን በደንብ ማየት። ምክንያቱም የ real estate ህግ ስለሌለ የፈለገ ችግር ቢፈጠር እኔና አንቺ የተፈራረምናት የሽያጭ ውል ነች የምትዳኘን። እዛ ላይ ከፈለግኩኝ 5 አመት ኖራበት ትመልስልኛለች የሚል አንቀጽ ሁላ ሊኖር ይችላል። በደንብ ማጤን አለብሽ። አንዴ ጠበቃ ገዢ ገጥሞኝ ነበረ አንድ ድርጅት እያለሁና real estate ኡ ይጠቅማል ብሎ ካሰበበት የቤቱን ቅርጽ፣ ቀለም ምናምን መቀየር መብት አለው ምናምን የምትል አንቀጽ አለች። በቃ ው አለብኝ። አይ ነው እንደዚህ ማለት ነው ምናምን ብዬ አስረዳው። ጭራሽ እዛ ላይ በስህተት የተገባች ቃል አለች። እኔ ራሱ አላየሁትም እውነት ለመናገር። ቦታ ይላል። Real estate ኡ ጠቃሚ ሆኖ ካገኘው ቅርጹንም ምናምና ቦታውን መቀየር ይችላል። እና ቦሌ ብለሽ ሽጠልኝ ቦሌ አራብሳ ነው ልትለኝ ነው እንዲ ማለት በጣም ነው ያፈርኩት። እኔ ደነገጥኩ። ከየት ነው የመጣው ይሄ ነገር ምናምን። ለካ የሆነች ልጅ እንግዲህ type ምናምን ሲደረግ እዛ ቅርጽ እንትን ምናምን ስትይ ቦታ የምትለዋ ጫቅ ጭንቅላቷ ላይ መቶላት ጨምረው ሊሆን ይችላል። እኔ አላውቅም። Revise አደረኩ ሁሉንም ውል። ደግነቱ ምንም እንደዛ እንትን የሚል ያቺ ውል ብቻ እንትን ስትል ቦታ የሚለው መጥቷል። እንዴ ቆይ አንድ ጊዜ ይቅርታ፣ እውነት ያጋጠመኝ ነገር ነው። እና አሁን ይሄ ሰውዬ ጠበቃ ስለሆነ ነው፣ ስንቱ ነው ውሉ እንደዚህ የሚመረምረው። በጣም ይቅርታ ጠይቄ ምን ብለን ደስ የሚለው ነገር ሽያጩ happen አረገ፣ ጥሩ ደንበኛ ሆነ ምናምን። ስለ ማስረከብ አለመረከብ አሁን ካልተሳሳትኩ ወር ምናምን ሸገር ኤፍኤም ላይ ነበርን። ማንም እንጠይቅሎ የሚል ፕሮግራም አለ። ብዙ ብሶት ብዙ issue ዎች ያነሳሉ። ግርማ በጣም ጎበዝ ሰው ነው እና ስለ real estate እያወራን ነበረ። እንዳለ የሚደወለው ስልክ ከ real estate ጥሩ አድርጎ ሰጥቶኝ እግዚአብሔር ይመስገን አመስግኑልኝ፣ በጊዜ ሰጠኝ፣ ከጠበቅኩት በላይ የሆነ ፍሪጅ መረቀልኝ፣ ብር መለሰልኝ ምናምን የሚል ሰው ይናፍቅሻል፣ ይናፍቅሻል። አንደኛ በጣም ያሳዝናል ማለት it's very sad እውነት ማለት እነዚህ ሰዎች ደልቷቸው አይደለም ይህን ቤት የሚገዙት፣ ሮሮ ነው በቃ። Everybody's crying ላለፉት 20 30 ዓመት ማለት አንጀትሽን ራስ አድርጎ ጥግብ አድርጎ deliver የለም እያልኩ አይደለም፣ ግን በቃ እስኪ at least publicly ወጥተው without real estate ኡ ሳይገፋፋቸው እንትን ይበሉ። Such kind of things ቀድመሽ ባለመመርመር ነው። ልክ አሁን አንቺ ልግዛ ስትኝ እየነገርኩሽ አንድ ነገር አይደለም የምታዩ፣ ግንባታ ጥራቱን ከሌላው ምን ይለየዋል፣ መች ታስረክባላችሁ፣ ባታስረክቡስ፣ ትልቋ ጥያቄ እሱ ነች። ባታስረክቡስ፣ እኔ ጥራቱ ይቅርብኝ የሚሉ ደንበኞች በቀረብኝ ቤቱን ያስረክቡኝና እኔ ያስተካክለዋለሁ። Imagine ልብስ ሰፊሽ ኮቴ ተቀዶብኝ ሰጥቼው ግማሹን ሰፍቼልሃለሁ ግማሹን ቤት ስፋው ሲለኝ ቁጭ ብዬ እኔ ስመዘምዝ same thing በቃ ከፍዬበታለሁ እኮ ያንን ነገር። እና እኔ አሁን በቃ በጣም የሚያሳዝኑ ነገሮች ስላሉ real estate ኡ ላይ በብሶት በሮሮ ምናምን አንቀጥለውም። እኔ humor አሁን ጣል ቀልድ ምናምን ማድረገው ወድጄ አይደለም። ምክንያቱም በቃ ሁለታችን የሆነ harsh የሆነ conversation ውስጥ እንገባለን። Sad story ነው በጣም ያለው፣ ግን solution የለውም አይደለም፣ ተስፋ የለውምም አይደለም። Of course ሁሉም ጠንክሮ እየሰራ ነው። መንግስትም ከቀን ወደ ቀን እየተሻለ ነገር እያደረገ ነው። ግለሰቡም እንደዛ፣ ገዢዎች they're becoming smart አሁን ምናምን የተሻለ ነገር። ለዛ ነው consultancy ውስጥ ስገባ መመካከር ምልሽ ያ ነው። ገዢም ሻጭም ምንም ይሁን እስኪ እንመካከር። ሁሉንም ነገር ከእኔ ላልሰጥ እችላለሁኝ ካለ limited እውቀት፣ ግን እነዛና አሁን አንቺ ነገ አገዛለሁ ካሰብሽ መጀመሪያ እኔ ጋር ደውዪ፣ ከዛ በኋላ እንነጋገራለን።
በደንብ ታማክረኛለህ።
ችግር አለ። ከምሰራቸው ስራዎች ውስጥ ግማሹ ከንግድ ውጭ ናቸው። Believe it or not ጓደኛ ይደውልልኛል፣ ዘመድ፣ የጓደኛ ጓደኛ ዘመድ፣ ይሄ እንትን እንደሚባለው የሚስቴ የአጎቷ የእህት ልጅ ምናምን ሰው ይደውል። እኔ በጣም ነው ደስ የሚለኝ። እንዲህ አርጉ እንዲህ ያርግ። በምንም አይነት ተአምር ከ brand ጋር relate አላረጋቸው። ማቀው ፕሮጀክት እና real estate ካለ እንደዚህ እንደዚህ አውቃለሁ፣ ሄዳችሁ ይህን check አድርጉት። ግን ይሄ ልዑል ስላለኝ ገዛሁት ምናምን የሚባል ቋንቋ አላቅም። Professionally ነው የምናወራው እና እናመዛዝና አላቸዋለሁ። እና አብዛኛው በንግድ ላይ በ business contractual agreement ከምሰራው እንደዚህ informal ከሰው ጋር ካለኝ relation ቁጭ ለምንመካከረው ህንፃ ካለሽ ሰዎች ጋር ለምን እንደዚህ አታደርጉም፣ እንደዚህ ቢሆንስ ምናምን የምንለው አሪፍ እንትኖች ናቸው። So ግዴታ ክፍያን ብቻ involve ያደረገ መሆን የለበትም። I think እንደ ሀገር ማድረግ ያለብን ነገር ነው ብዬ አስባለሁ እሱ።
አብዛኛው ሰው ቤት ስንገዛ፣ አሁን እኔ ራሱ ልግዛ ብል፣ ቤትን እንደ መግዛት ስናስብ ሁሌ እንደ ኢንቨስትመንት እንደ asset አድርገን ነው የምናየው እንጂ ይሄ housing ብለን የምናስቀምጠውን purpose ለመኖር ለመኖሪያ የሚለው ነገር ቀርቷል። እና እዛ ላይ ያለህ እይታ ምን ይመስላል?
አብዛኛዎቻችን አሁን እኔን ጨምሮ ቤት ብገዛ ልኖርበት አይሆንም፣ ቅድሚያ ኢንቨስትመንት ነው። እኔ it's very sad ግን ያው እውነቱን እናውራ ከተባባልን ኢንቨስትመንት ነው። ምን ሁለት የተለያየ እንትን አለ መሰለሽ፣ ሁለት የተለያየ አስተሳሰብ አለ። መንግስት ቤትን እንደ necessity ነው የሚያየው፣ እንደ አስፈላጊ ነው። ድሮ ምግብ ምንድን ነው፣ ቤት፣ መጠለያ ምናምን፣ ምግብ፣ ልብስ፣ መጠለያ ለሰው ልጅ መሰረታዊ ምናምን፣ so እንደ necessity እንደ መኖር አለበት ግዴታ ምናምን ብሎ ነው የሚያየው። እኛ on the other hand የግል ማህበረሰቡ በለው ወር ነጋዴው ምናምን ገዢው እንደ commodity ነው የምናየው። Two completely different ነገሮች ናቸው። ለምሳሌ በስንዴ or ጤፍ ምናምን ምሳሌ ብሰጥሽ መንግስት ህዝቤ ተራበ ምግብ ላብቅል ምናምን ምናምን ብሎ ሲገባ እኛ ደግሞ እንደ ነጋዴ ገብተን እንይዝና በቃ ይሄን መንግስት ያመረተውን ግዙን እያለን ደግሞ commodity እናደርገዋለን። So ሁለታችን ልበል አልተናበብንም፣ አልተግባባንም። አሁን መንግስት ወደ እኛ ሀሳብ እየመጣ ይመስለኛል። It's very sad። እኔ መንግስትን በነገራችን ላይ ግንባታ መስራት አለበት መግባት አለበት ብዬ አላምንም። ችግሩ መፍታት ኃላፊነት አለበት። ግንባታ ላይ involve እንዲያደርግ፣ ቤት እንዲሸጥ፣ እንዲያከራይ ምናምን፣ ግን doesn't work that way። አሁን እኔ አሁን በጣም ተቃዋሚ ነኝ። ኪራይ ቤቶች ጨረታ ወጣ ቤቶቹን፣ which shouldn't be። ኪራይ ቤቶች ፋይናንስ አጥሮት ነው። ሌላ solution ያምጣ። በህዝብ እንትን ለምን መነገድ ውስጥ ይገባል?
አሁን ወደ commodity መጣን እኮ፣ በጨረታ ምናምን ቤቶች ተብለው ወጡ። It's wrong, it's wrong። ይሄ መሰረታዊ ልዩነት አለ። አሁን ጥሩ ምሳሌ እንዲልበሽ ኮንዶሚኒየም ቤቶች መንግስት ይሰራል። 10/90፣ 20/80፣ 40/60፣ የማህበር ቤት ምናምን ምናምን እያለ ይሄዳል። እነዚህ ቤቶች ልክ የደረሰው ሰው ግማሹ ይሸጠዋል መልሶ። የኑሮ ሁኔታም ነው፣ beyond my expectation ሊሆን ይችላል። ኧረ እኔ በቃ ሽጬ የቤተሰብ ሁኔታ ሊሆን ይችላል። አንዳንዴ ከውርስ ጋር ከምናም ከብዙ ነገር ጋር የሚጋጭ ወደ commodity እየተቀየሩ መጡ እነዚህ ነገሮች፣ which shouldn't be። አሁን መንግስት ያለው data ምንድን ነው? ይሄን ያህል የሚያክል ኮንዶሚኒየም ቤት ለሌለው ማህበረሰብ ሰጥቻለሁ። ማህበረሰቡ ነው ሄደሽ ጠይቂ። እኔ ደግሞ ለእንትና ሽጬለታለሁ ግማሹን። እንደዛ አይሸጥ አይለወጥ እያልኩ አይደለም። እንደው መመቻቸት አለበት። ማለት አንድ ሰው ቤት እስከሰጠ ነው ድረስ ነጻነቱ አለ የመሸጥ፣ የመለወጥ፣ የማከራየት። እንደውም ኮንዶሚኒየሞች ላይ 5 ዓመት 10 ዓመት ህግ አለ፣ መሸጥ መለወጥ አይቻልም ምናምን የሚል። እሱንም ማለት bypass ይደረጋል። ሁለታችን አለመጣጣማችን ነው እሱ አለመናበብ። So affordable housing ላይ ለመስራት የግል ሴክተሩ የምንለው ከመንግስት ጋር መቀመጥ አለበት። ግል ሴክተሩ ምንድን ነው? ማን ነው? አልሚ የምንለው ማን ነው? አንድ ቤት ከሰራው አልሚ ነኝ። 10 ቤት 10 ህንፃ ከገነባ ሰው እኩል ነኝ። Real estate ማህበር የለም፣ ዩኒየን የለም፣ የምንገናኝበት መድረክ የለም። ከመንግስት ጋር ቁጭ ብለን እናውራ ሲባል ባለሀብቱ ነው የሚጠራው። ባለሀብቱ necessarily አልሚ ነው ብዬ አላምንም እኔ። አርክቴክት ሊኖሩ ይችላል፣ ጥሩ ሀሳብ ያለው ቤተሰቡ መሬት ላይ የሆነ ነገር ሊሰራ ምናምን፣ ቅድም እንዳልኩሽ ብዙ idea ዎች አሉ። ስላልተናበብን እየተግባባን አይደለም። የኮንዶሚኒየም የጤፉ ጉዳይ መጣ። አሁን ኪራይ ቅርብ ጊዜ ኪራይ ህግ ወጣ። ኪራይ ተመን መጨመር አይቻልም ተባለ። ስንቱ ጨምሯል፣ ስንቱ አልጨመረም እግዚአብሔር ይወቀው። እኔ ግን ካለኝ realistically ከጎረቤቴ፣ ከጓደኞቼ ምናምን ከምውልበት አካባቢ ያልጨመረ ሰው የለም። ኪራይ ማለት ብዙ significance ለውጥ አላመጣም። ስጋ ትዝ ይልሻል? የዛሬ ስንት ዓመት ጥሩ ምሳሌ LinkedIn ላይ ጽፌው ስጋ የዛሬ 10 ዓመት 5 ዓመት አላስታውስም፣ couple of years ago ብቻ ስጋ በጣም እንትን ሆነ። ገባሽ? በቃ ብር የሚሰሩ ሰዎች ጥሬ ስጋ ሲበላ አስወደዱ ስጋ። ከዛ ስጋ ቤት ሁሉም ተወደደ። So people couldn't afford ስጋ። ከዛ መንግስት ወጣና በቃ ከዚህ በኋላ ከዚህ ኪሎ ከዚህ ብር በላይ መሸጥ አይቻልም ኪሎ ስጋ። ኪሎ ስንት ብር ሲሸጥ በእድሜሽ ደርሰሻል አንቺ? 500፣ 400፣ 300፣ 80 ብር I think ደርሼ ይመስለኛል። እኔ አስታውሳለሁ መሰለኝ። 32 ዋሽቶናል እንዳትይ አንቺ። ስጋ እንትን ሲወጣለት፣ የገንዘብ ተመን ሲወጣለት የስጋ black market create አደረገ። ስጋ ቤት ስትሄጂ የመንግስት ነው ወይስ የእንትኑ ልስጥሽ ትባያለሽ። አሁን የኔ እናት አስታውሳለች። ትሄድና ገዝታ መታ አይ እንደው ነጋዴ ምናምን ትላለች። ምን ነው ምናምን ስንላት እንትን like ጨምሮ አስከፈለኝ የቆንጆ ስጋ ምናምን ብሎ ትላለች። Or the other way round፣ አይ እንደው በቃ ሸጦልኝ እኮ አገጭ ለምቦጭ ሸጠልኝ ነው ልትልሽ ትችላለች። Same thing አሁንም ልንቆጣጠረው ማንችለውን ገበያ ማፈን አትችይም፣ ማፈን አንችልም። አሁን ለምሳሌ ስጋ ቤት ስትሄጂ እንዳልኩሽ የመንግስት ነው ወይስ special ኡ ይምጣልሽ ይባላል። መንግስት እንዲህ አይነት ነገር ባወጣ ቁጥር እንደ ነጋዴ እንዴት ልሸውደው፣ እንዴት bypass ላድርገው እያልኩ ነው የማስበው እንጂ okay ከዚህ ህግ ጋር ብሬ እንትን ልል። አሁን ለምሳሌ እኔ አሁን ስጋን በምን ሸውደው ብትይ፣ እንደው ባስበው creative ሆኜ ብትይ፣ ሽንኩርትና ቃሪያ ጠብ አረግና ለምሳሌ 2000 ብር መሸጥ አትችልም ከተባልኩኝ okay ጥሬ ስጋ ነው special ኡን ልሻለሁ። Special ኡ ልሽና okay ስጋው 500 ብር ነው፣ ሽንኩርትና ቲማቲሙ 1500 ብር ነው ልሻለሁ። አንድ ላይ አቀርበዋለሁ። በቃ የሆነ በመሀላችን መግባባት እየፈጠርን ህጉን bypass እያደረግ ነው። ነገሮችን ባፈነ፣ በከለከለ፣ ባገደ ምናምን it doesn't work። የትኛውም ነገር doesn't work። ታክሲ ተመን ወጣለት፣ በቃ ተመን አድርጉ፣ ከዚህ በላይ ሰው እንዳታስከፍሉ ምናምን፣ ማታ ማታ ታክሲ እና እልሁን ይወጣል ማለት በቃ ሰው መክፈል ከሚችለው አቅም በላይ ያስከፍላል አይደለ? Anywhere ሂጂ፣ የትኛውም እንትን ብትይ በማስማማት፣ እስኪ ምንድነው ችግራችሁ ታክሲዎች? Okay፣ ትርፉ አነሰ፣ እንደዚህ ብናረግስ? እኛ ድጎማ እናደርግ። አሁን ነዳጅ ድጎማ ግማሹ ታክሲ I think በማጭበርበር ምናምን ተከልክለዋል። ነገር things doesn't work ማለት ከስንቱ ነገር እንማር። ቤትም እንደዛ you'll see ኪራይ እኔ 10 ብር አከራይ ብዬ ስለተቆጣሁሽ ምናምን መፍትሄ አይመጣም።
አላከራየውም።
ትከለክያለሽ፣ ሰው ታስሪያለሽ፣ ግብር ምናምን ቅጣት ታደርጊያለሽ። መፍትሄ አይደለም ያ። እኔ አከራይን መቅጣት አይደለም ትልቁ ዓላማዬ፣ ቤትን ማግኘት የማይችሉ ሰዎች ቤት እንዲያገኙ ማድረግ ነው። ተረዳሽን? ትርፉን ጥሩ የሚይዘውን ትርፍ ይዞ እንዴት ነው ይህንን ትልቅ፣ ስለዚህ አቅርቦት በሌለበት ገበያ ላይ ጥቂት አቅራቢ ኖሮ መቆጣጠር አልችልም። እነዚህ ሰዎች ለምሳሌ የግል ሴክተሩ ሁሉም አኮረፈን ብል real estate ኦች አንሸጥም ካሁን በኋላ አሉ። ምን ይሆናል? ከተማ ላይ 40-60 40-60 ነው በቃ፣ 40-60 40-60፣ 20-80፣ 10-90። መንግስት ከአቅሙ በላይ ሆና ማለት በሚያሳዝን ሁኔታ ነው ጥራት ግንባታ ጥራት እኮ የሚረከቡት አይደለ? So ማለት ባፈነ በጨቆነ ምናምን እንትን solution እናመጣለን ብዬ እኔ አላስብም። እና ብቻ ብዙ ወደ negative እንትን እንዳንሄድ አንዱ solution ልናቀርብላቸው የምንችሉ ብዙ ነገሮች አሉ። ግን አብሮ ቀርቦ በመስራት ትልቁ መፍትሄ ነው ብዬ አስባለሁ።
በእነዚህ ሁሉ ጊዜዎች ውስጥ በህይወትህ ምን ተምረሃል?
አንደኛው አለማወቅ ነው። ሁሌ የሚያስደነግጠኝ ነገር በቀን በቀን አዳዲስ ነገር፣ እንዳልኩሽ real estate የሚባሉ ትምህርት ቤት ስለሌለ ዲግሪን ማስተርሴን ጭኜ ልወጣ አልችልም። የውጭ ሀገር ኮርሶቹን አየኋቸው። አብዛኛው ገበያ ላይ ያተኩራል። Real estate የሚል እንትን ስትይ realtor ወደሚለው term ይሄድና like sales ቴክኒኮችን step ኦችን ምናምን ነው እንትን የሚል። So ከተለያየ ቦታ፣ ከተለያየ ሰው፣ ከተለያየ source በቃ ማወቅ፣ መማር፣ ማንበብ or ማየት ብዙ ነው፣ መስማት አለብሽ። አንዱ የተማርኩት non ending የሆነ እንትን ሆነ journey ሆነብኝ እና it's always exciting። So አንዱ የተማርኩት ነገር it's never enough። ተምሬ like ጨርሻለሁ፣ graduate አድርጌያለሁ፣ or እንትንን ሽጫለሁ፣ እንትንን ገንብቻለሁ፣ 8 ዓመት ሰርቻለሁ ምናምን ምልበት in the next 8 years I will still tell you the same thing የዛሬ 8 ዓመት ብንገናኝ። አንድ የተማርኩት ነገር እሱን ነው። ሁለት ተስፋ አለመቁረጥም፣ በጣም ፕሮጀክቶች በጣም ብዙ ተስፋ የሚያስቆርጡ ፕሮጀክቶች አጋጥመውናል። ተስፋ ባለመቁረጥ ጥሩ ደረጃ ደርሰዋል፣ ስኬታማ ሆነዋል። በቃ የቁልቁለት ጉዞ በአፍጢማችን ተደፍተን ነበር ብዙ ፕሮጀክቶች ላይ፣ ወደ ላይ ቀና ብለዋል። I'm so thankful ለዛ። ግን ተስፋ አለመቁረጥ፣ ሀቀኝነት። Real estate sector greed ይበዛዋል። እኔ እኔ ማለት ወይ ደግሞ ገንዘብ አለማተኮር ወይ ከ process ኡ ብጀምርልሽ አርክቴክት ሁሉንም ማለት አይደለም። ብዙ አርክቴክት ወዳጆች አሉኝ። ግን ዲዛይን ካረገ በኋላ በቃ ዞር ብሎ አያየውም። ለምሳሌ በቃ ዲዛይን አድርጌ ሰጥቻለሁ፣ የራስ ጉዳይ ነው። እንደሱ አለ እስከ መጨረሻ የሚገነባው የእሱ አሻራ ነው። እስከ መጨረሻው መከታተል አለበት ብዬ አስባለሁ። እንትን supervision ምናምን የሚባል ነገር አለ። ግን ከዛ ውጭ እንደው ፕሮጀክቶቹ ላይ involve ማድረግ፣ መሀንዲሱም ለኮንትራክተሩ በዩ የሰጠሽውን ዲዛይን መገንባት ላይ ነው የሚያተኩረው እንጂ ኦ ይሄን ዲዛይን እኮ እንዲህ revise ብታረገው ዋጋ ይቀንስልሃል አይልሽም። ለምን? ከሱም ላይ ነው የሚነካው። Marketer ኡ ጋር ሂጂ፣ advertise የሚያደርግ የሚያስተዋውቀው ጋር የምናስተዋውቅበት መንገድ እኔ ከሞትኩ እኔም ከሞትኩ ሰርዶ አይብቀል ነው። የእኛ ፈረስ ያስጋልባል፣ መኪና እንትን ይላል፣ የእኛ አንደኛ ነው፣ የእኛ ነው ምናምን። Advertisement ኦቻችን advertisement ላይ የሚሰሩም ሰዎች ሁሉንም vast እንትን አውቀውት አንዳንዴ የምናስተላልፈው መረጃ ራሱ ውሸት ላይ ያለ ሊሆን ይችላል፣ just ለመሸጥ ያህል። Sales ኡም እንደዛው ይሄ ፕሮጀክት ተገነባ፣ ለሰውየው ተረከበ፣ ምን ላይ ደረሰ ብሎ መከታተል አብዛኛው sales agent ላይ ክፍተት አይቻለሁኝ። ምክንያቱም ከተሸጠ በኋላ በቃ ሁሉም ፊቱን ያዞራል። ሁሉም ስታይ በቃ ጥግ ጥጉን ይዞ ነው። ሀቀኝነትና loyalty በደንብ ሲኖረው fruitful ይሆናል አንድ ነገር። ከብዙ ባለሙያዎች ያየሁት ነገር ነው። በጣም loyal፣ በጣም honest የሆኑ በጣም dedicated የሆኑ የተለያየ ከጠቀስኩልሽ ሴክተሮች ውስጥ ብዙ ባለሙያዎች አጋጥመውኛል። እሱ በጣም fruitful ሆኖ አግኝቼዋለሁኝ።
በጣም thank you ሉሌ፣ was በጣም amazing ነበረ። በጣም ብዙ ሰዎችም ይሄን የሚመለከቱት ብዙ ነገር አይተውበታል፣ ተምረውበታል ብዬ ተስፋ አረጋለሁ። ከመጨረሻችን በፊት የመጨረሻ መልእክት ካለ anything?
ነጻ የሆነ environment ነው። I'm really happy በጣም ቁጭ ብለን በመጫወት መቻላችን ምናምን በደንብ በጣም thankful። አንዳንዴ አሁን ከአንቺ ጋር ስናወራ ነበረ፣ ዝም ብለሽ ለብዙ ሰው መድረክ አትስጪ ምናምን አለ፣ including me። ዝም ብለሽ ከለቀቅሽኝ በቃ ብዙ ነገር ላወራ ልቀበጣጠር ይችላል። ያ ነገር ማላይ አሉታዊ አዎንታዊ ተጽዕኖ ያሳድር አላቅም። Qualified የሆኑ ሰዎች መሆን አለባቸው። አሁን training ስጥ ምናምን ስባል እፈራለሁ። Training ከመስጠት ይልቅ ልምድ ላካፍል፣ like በዛ መልኩ እንውሰደው፣ am I qualified enough ያንን ለማድረግ እላለሁ። So qualified የሆኑ ሰዎች ናቸው እዚህ ቦታ ላይ የሚቀመጡት ብዬ አምናለሁኝ። እስካሁንም የነበሩሽ እንግዶች እዚህም ላይ ማን ምን ይጠቀማል እስኪ ከዚህ የሚለውን ነው። Hopefully ሰዎች ይጠቀማሉ ብዬ አስባለሁ። ማለት I really like your energy፣ በጣም ያለሽበት level በደንብ አውርተናል። በጣም surprise አድርጎኛል to have that closure በደንብ ቁጭ ብለን ይሄን እንትን ማለታችን ለእኔ ትልቅ እድል ነው። Thank you so much colleague ኦችሽንም። መጨረሻ real estate በቃ ወሬ ሁሉ ነገር ስለሱ ስለሆነ የሚያስፈራ ወይ ከ negative quadrant መውጣት እፈልጋለሁ። Real estate ሲባል oh yeah ምናምን positive energy እንዲኖር እፈልጋለሁኝ። ማለት ማስረከብ፣ ተመስገን እከሌ እንትን አለ ምናምን በቃ መመሰጋገን፣ እከሌ እኮ እንደዚህ ሰይ real estate ይሄ እኮ ጥሩዎች ናቸው ጎበዞች፣ እከሌ ታማኝ ነው ምናምን የሚለውን I don't care ማን ይሁን ማን፣ ግን ያንን መመለስ ፈልጋለሁ። መንግስትም real estate ላይ ያለው እይታ እንዴ real estate ኦች አትራፊ ናቸው እነዚህ ምናምን ከሚለው ወጥቶ እንዴት ነው እስኪ ሀገር ልታድግ የምትችለው? እንዴት ነው ለሁሉም ቤት ተደራሽ የሚሆነው? አሁን እኮ አዲስ አበባ ላይ ነው አተኩረን ያለ ነው። ስንት ኢትዮጵያ እኮ ትልቅ ነች። ያንን ያማከለ አቅምን ያገናዘበ እንዲሆን ሰው ሁሉም ባለሙያ ይመለከተዋል። ቴክኖሎጂ ላይ የሚሰራ ሰው contribute ማድረግ አለበት። አርክቴክቱ፣ ኢንጂነሩ፣ መንግስት ባለስልጣን ቦታ ላይ የተቀመጡ ሰዎች ከጥቃቅን በዩ ከታች ወይም ከወረዳ፣ ክፍለ ከተማ፣ ማዕከል፣ ሚኒስትር ደረጃ ያሉ፣ ትራንስፖርት ሚኒስቴር ስለ real estate ይመለከተዋል። ጉምሩክ፣ ኢንቨስትመንት ኮሚሽን፣ መብራት ኃይል፣ ውሃ ልማት፣ name it፣ ሁሉም በቃ ስለ real estate ይመለከታቸዋል። እና በአዎንታዊ ተጽዕኖ እንዴት ነው ሀገር መገንባት የምንችለው? እንዴት ነው የተሻለ ነገር ለሁላችንም ማቅረብ የምንችለው? አንድ ላይ ተያይዘን ማደግ ካልቻልን ተያይዘን እንጠፋለን ባይ የሚል እምነት አለኝ። So I think ሳንፈራ ሁላችንም ደፈር ብለን ገብተን discuss እናድርግበት የሚል መልእክት አለኝ እና thank you so much።
በዳዊት ድሪምስ የሚቀርቡ የተለያዩ ፕሮግራሞች አሉ። ከዚህ ውስጥ የአንድ ቀን paradigm shift ስልጠና አለ። 2 ወር ከ15 ቀን የሚቆይ የሚገርም ስልጠና፣ ራሳችን የምንቀይርበት፣ ህይወታችን የምንቀይርበት ስልጠና አለ። እዛ መታችሁ መሳተፍ ትችላላችሁ። ሌላ ሐሙስ ሐሙስ።